ራሳችን ውስጥ ግንብ ልንገነባ ማነው bridge ኡን እየገነባን ነው፣ ግንቡን እያፈረስን ነው። ቅድም ብላችሁታል። ይሄ ግንብ አጥር ልባችንና በአካል መገናኘታችን መከልከል የለበትም ብለን ድልድይ እየገነባን ነው። እንደገና እዚህ ያለው ዲያስፖራ ኢትዮጵያ ውስጥ ካለው ሕዝብ ጋር የሚተሳሰርበትን ድልድይ እንገነባለን። Positive መንግስትና ዲያስፖራውን አስተማማኝ የሆነ ቀጣይነት ያለው ድልድይ መገንባት አለበት። የቆየነው አንዳችን ሌላችን እያልን ተከፋፍለን ቆይተናል። ይሄን እናስወግድ። So ለዛ የሚሆን የኢትዮጵያ ሕዝብ የሚያደምጠው የሚመለከተው ነው እንጂ እዛ ተገኝቻለሁ፣ በታሪክ የመጨረሻውን እኔ የተለየው ፍጡር ነኝ፣ ብቸኛ ሰው ነኝ እያለ አንዳንዱም ራሱን ከፍ ከፍ የሚያደርግበት ሁኔታ ለመፍጠር የሚያደርገው ከሆነ useless ይሆናል፣ ከዓላማ ውጭ ይሆናል፣ ከዓላማ ውጭ ይሆናል። እና እኔ አደራ የምለው እዚህ ያለነው ሰዎች lead እንድናደርግ ስለሆነ አደራ የምለው እዚህ ቦታ ላይ የሚሳተፉ ሰዎች randomly እድሉ እንዲደርሳቸው፣ ምናልባትም አንዳንዶቻችሁ ራሳችሁ እነገሌ እኮ ቢሳተፉ የተሻለ contribute ሊያደርጉ ይችላሉ የሚባሉ ሰዎች እንዲሳተፉ የምናደርግበት ሁኔታ ቢፈጥር ውጤት እናመጣለን እንጂ እኛ አስቀድመን screen አድርገን እነከሌ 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 ናቸው ብለን እኛ prescribe አናደርግም። እኔ አደራ የምለው እዚህ ቤት እንዴት አድርጌ ልቤን ከፍቼ እንደምናገር አላውቅም። ሁሌ dictate እንደምናደርግ ይህን ያክል እየለፈለፍን አብረን ለመነጋገር ሁሌ እንደማንመካከር ተደርጎ የሚቀርበው ነገር ስህተት ነው። እየተመካከርን ነው። የተለያየ ነው። ሁሉ የመጡትን ሀሳቦች ለማስተናገድ ያስቸግራል። Middle ground መፍጠር አለብን። ሁላችንም የምንስማማበት ነገር consensus build ማድረግ አለብን። አለዛ different interest ኦች አንድ ሁሉንም አንድ ላይ ላምጣቸው ብትል አትችልም። ስለዚህ ይሄ የ town hall meeting ኡ nature ይሄ ነው። ስለዚህ አሁን ያለው ምንድን ነው? በተቻለ መጠን list ኦቹ እያንዳንዱ represent አድርጎ ከመጣ ውስጥ የተወሰነ ቁጥር ይመጣና በዛ ቁጥር ውስጥ ያንን ኮታ እስክንሞላ ድረስ በ priority እናስቀምጠው። አንደኛ፣ ሁለተኛ፣ ሶስተኛ እያላችሁ አስቀምጡት። የቀሩ ሰዎች ካሉ ደግሞ አገር ቤትም ራሱ አሁን እንዲሳተፉ የሚደረጉ ተብለው የሚመጡ ሰዎች ይኖራሉ። አናውቅም። ትንሽ space፣ በጣም ትንሽ የ50 የ60 ሰው ብቻ ቦታ ልንተው እንችላለን። ከዛ በተረፈ እናንተ እዚህ አድርገን የምንመጣው ነው። ለምንድን ነው አንድ ላይ እኛ እንድንሰራው የሚፈለገው? ምንም አይነት የተለየ ዓላማ ስለሌለው ነው፣ የለውም። ይሄን ተማምነን ብንገባ የሽኩቻ ማዕከልም እንዳናደርገው እኔ አደራ እላለሁ። ሰምቼ ነበር የሆነ ቦታ ላይ battlefield ሊሆን ይችላል town hall meeting ተባለ። ለምን battlefield ይሆናል? መሆን የለበትም በፍጹም በፍጹም በፍጹም። አንዱ ይሄ ነው ማንሳት የምፈልገው። ከዛ በተረፈ ባለፈው ጋዜጣዊ መግለጫ ላይ በተያያዘው ተደልለናል፣ ተሸውደናል ምናምን አጋጣሚ እኔ በእንዲህ አይነት ስራ ውስጥ በምንገባበት ጊዜ የሚፈጠር አጋጣሚ ስህተት ካልሆነ በስተቀር እዚህ የወጡት ሰዎች የተለዩ፣ እዛ የነበሩት ሰዎች የተለዩ አልነበሩም። ስህተቱ እንዲያውም ልንገራችሁና podium አድርገን እንናገር ሁሉ ብለን ፕላን አድርገን ነበር። Set ሲደረግ አንዳንዱ ሰው አይታችሁ ከሆነ አቀማመጡ የእኔ መቀመጫ እዚህ ጋር ነው የነበረው። አንድ ሰው ነው የቀየረ፣ አቤል ነው የቀየረ። እና በጣም ተራ technical ስህተት አድርገን ልናይ ይገባል። Deliberately ስድብ ነው ተዋርደናል ምናምን ብለን ትልልቅ ነገር ልንሰራ የመጣን ሰዎች እንዴት በዚህ level እኛ እርስ በርሳችን የተለየ ስሜት እንፈጥራለን? Beg ለምናችኋለሁ። ለትልቅ ነገር የተሰለፍን ሰዎች ስለሆነ በዚህ level ወርደን ቁማር የምንጫወት ሰዎች እንዳልሆነ በጣም ልለምናችሁ እፈልጋለሁ። ጨጓራችን እስኪቃጠል ድረስ በዚህም በዛም የሚወረወሩ ነገሮች እንሰማለን። እኔ የማምንበት ነገር single minded ነኝ። አሁን single minded ይሄ ለውጥ መቀልበስ እንዳይችል ጠንክሮ እንዲቀጥል ማድረግ እፈልጋለሁ። እዚህ ላይ መሰለፍ ማገዝ የሚፈልግ ሰው ካለ፣ እዚህ ላይ መሰለፍ ማገዝ የሚፈልግ ሰው ካለ ማድረግ ያለበት የሚመስለኝ መደመር ነው። መደመር ነው፣ መቀነስ አይደለም። ይሄ መደመር ግን ሌላውን እያባረርክ እያጠፋህ ምናምን አይደለም። ኃይል ነን ሁላችንም ነን። ኤርትራን እያመጣን አይደለም። ያው ኤርትራ ጋር እንስራ ብለን እየተሰባሰብን ነው ያለው። እኔ the bigger picture እኔ ዛሬ አሁን ከዛ ስብሰባ ነው የመጣሁት፣ State Department ስብሰባ ያለው excitement እና ስሜት በተለይ የኤርትራ ጉዳይ ላይ ሌሎች ላይ የተፈጠረው ነገር ፈረንጆቹ እኛ ከምናስበው በላይ በጣም aspire የሚያደርጓቸው ነገሮች ይነግሩናል። አሁን አስቡት፣ እኛ ኢትዮጵያውያን ትልቅ እንሆናለን ብለን ስናስብ ትልቅነታችን ከትዕግስታችንና ከአስተዋይነታችንና ከፍቅራችን የሚመነጭ መሆን አለበት። የኢሳያስ አፈወርቅ በሕይወቱ የዛን ያክል ሳቅ ስቆ አያውቅም፣ ተደስቶ አያውቅም ተባለ። ያን ያደረገው የማን ፍቅር ነው? የማን ዝቅ ብሎ አስተውሎ መሄድ ነው? ኢሳያስ አፈወርቅን በዛ ላይ የዶክተር አብይ ፍቅርና የዶክተር አብይ ዝቅ ብሎ መውረድ እንዴት አይነት ትልቅ ውጤትና ሁላችንንም live አሁን ያለነው በዚህ ዘመን ያለነው ሰዎች የምንማርበት fact ነው። እንዴት ነው ዝቅ ብለን ፍቅርን የምንፈጥረው ነው? እንዴት ነው ዝቅ ብለን ትህትናን፣ አስተዋይነትንና ወንድማማችነትን የምንፈጥረው? ጎራ ጎራችን ለይተን ማሰብና መከራከርማ ስንት ሺህ ዘመን ኖረናል። Still አሁንም ቢሆን እንዲህ አይነት ለውጥ simple ነው ብዬ አላስብም። It's process። የሰው አእምሮ ነው። የፍላጎት ማጣትም ላይሆን ይችላል። አእምሯችን ውስጥ ያለው ፈተና ግን ትንሽ አይደለም። ስለዚህ በዚህ level በጣም ትልቁን picture እያየን ለመሄድ በጣም መዘጋጀት ይኖርብናል ከሚል ብናየውና አደራ ብለው አሁን አምባሳደር ብርቱካንም ዳንኤል ክብረትም በዚህ ጉዳይ ላይ ምንም ስህተት የላቸው። ስህተት ካለ እዚህ እኛ እዚህ ግማሽ ወንበር እዛ ግማሽ ወንበር ማድረጋችን ነው። ሁሉንም ወንበር እዚህ ወይ ማድረግ ነበረብን ወይ እዛ ማድረግ ነበረብን። That's it። ምንም አያውቁም። እኔም ራሱ እዚህ ማን እንደተቀመጠም አላውቅም። እንደ honest ልንገራችሁ ቢሆን ደግሞ በጣም simple በሆነ መንገድ ማየት ነበረብን ብዬ አስባለሁ። ዓለምን የሚያንጫጫ የሚያነቃንቅ ማድረግ it's okay። አረ ግድ የለም። እሺ ግድ የለም። ይሄ እኮ ነው ይቅርባይነት፣ የይቅርባይነትን ችሎታ ነው። እሺ anyway ለማንኛውም አሁን ምንድን ነው ይሄንን ማነሳው እንድንከራከርበት አይደለም። አስቡበትና በሌላ ቀን ደግሞ በደንብ እንወያይበታለን። ምክንያቱም ለምንድን ነው ይሄንን ማነሳው? እዚህ የተሰባሰብንበት ዋና ዓላማ ፍቅርን ነው። ፍቅርን፣ ወንድማማችነትን ለማምጣት ነው። እኔ ሁሉም ይምጣ ብዬ በምናገርበት ጊዜ ፊትና ኋላ ስለሆነብኝ ካልሆነ በስተቀር የከለከልነው ሰውም አልነበረም። በእርግጠኝነት ነው የምነግራችሁ። እዚህ እኔ ጋ ያሉ staff ኦች በይፋ ሊነግሯችሁ ይችላሉ። ይሄ ቤት ከዛሬ ጀምሮ open ነው ለማንም ነው ያልኩት ስጀምር እና ይሄንን በደንብ ብናደርገው ጥሩ ነው ነው የምለው። በተረፈ ዞሮ ዞሮ የህዝቡ ድምፅ የህዝቡ ስሜት ስላለ አሰራሮቻችን በተቻለ መጠን ብዙሃኑን ያማከሉ እንዲሆኑ ማስተካከል ያስፈልጋል ብለን ሰርተነዋል። ግን ያን ያህል ብዙ መጎዳት የለብንም፣ ክፋትም የለውም። አይቼዋለሁ እኮ እኔ የተለያየ ነገር እንደሚሰራ እሰማለሁ። ግን በዛ level ዝቅ የምንል ሰዎች እንዳልሆን አውቀን እንድናየው ብዬ ነው የምነግራቸው። ሌላኛው ከተነሱት ውስጥ የዚህ የ clarity እንዲኖር ብዬ ነው። ሳንመካከርበት የተባለው ነገር ልክ ነው። የዕለት ዕለት አልተመካከርንበትም እንጂ ታችኛው ላይ እቅዱን ለኮሚቴው አቅርበነው ነበር። አሁን assumption ኑ ምንድን ነው? በሚዲያ ላልሰማው ሰው ማሰማት ነው። አዲስ ነገር እኮ ይዘት ላይ የተጨመረ የለም። ታች tea አዳራሽ ላይ የነበራችሁ ሰዎች መሪ ቃሉም አገር ቤት የመጣው message ኡም አገር ቤት የመጡት ናቸው። ግፋቢል አዲስ ነገር የተጨመረው አምባሳደር ብርቱካን ከአዲስ አበባ መጥታ የተናገረችው እሱም ቢሆን ያው ተመሳሳይ ይዘት የነበረው ነው እና ከአሳታፊነት አኳያ ትንሽ የሚጎለው ነገር ካለ እናርማለን፣ እናስተካክለን እንጂ involve እያደረግን የተስማማ እንድንሄድበት ነው የምንፈልገው። ምንም የተደበቀ ስራ ሊኖረው አይችልም። አንድ ሆነን ተስማምተን የምንሰራው ስራ ነው የሚለውን እንያዘው። ሌላኛው የኔን ሀሳብ ጨርሼ ትንሽ ከእናንተ የተወሰነ ነገር ለመውሰድ ነው። ከሚዲያ አኳያ አሁን announce ከተደረገ በኋላ ትልቁ ስራችን ምንድን ነው የሚለው ለቅመን ማውጣት አለብን። ሚዲያው ኦንላይን ምንድነው live የሆነ ስርጭት የምንደግፈው ካለ እና በዛ ደረጃ የሚደረጉ ዝግጅቶችን በየማዕከላቱ አብረው እንዲያዩ፣ እዚህ ያለው ሰው ግን የቻለውን ያክል አዳራሽ እስኪሞላ ድረስ እንዲሳተፍ፣ መግቢያን በተመለከተ ነፃ ይሁን የሚል ስምምነት ነው ያለን። በመመዝገብም ሰውን በቅደም ተከተል እንዳናስገባው እንጠንቀቅ ብለናል። በነፃነት ሰው ይግባ ብለናል። በሶስተኛ ደረጃ እዚህ ቤት ያላችሁ ሁሉንም ህብረተሰብ ወክላችሁ የመጣችሁ ክፍፍል የሚባል ነገር ጠቅላይ ሚኒስትሩ ስለ አንድነት፣ ስለ ፍቅር ለመናገር በሚመጡበት ሰዓት የተከፋፈለ መንፈስና ስሜት እንዳይታይ ሁላችን ተጽዕኖ በምናሳድርበት ቦታ ላይ ሁሉ ይሄንን ማስተማሩን አጥብቀን እንድንቀጥል እና ከልብም ለማስመሰል ለዛች ቀን ሳይሆን ከልብ እንዲሆን አድርገን የምንሰራበትን ሁኔታ እናጠናክር። የቀሩት ሰዎች የተባሉትን ከነገ ጀምሮ ይምጡና እንነጋገር ከኛ ጋር፣ ችግር አይደለም። ከነገ ጀምሮ መምጣት የሚገባቸው ካሉ ይምጡ። Ready ነን፣ ready ነን። ይህን ባለፈው ተናግሬያለሁ፣ አሁንም እየደገምኩት ነው። መምጣት አለባቸው። ከእናንተ ጋር ስናወራም ተነጋግረናል። መምጣት አለባቸው። ለሁላችንም ቅድም ብያለሁ፣ ሁሉም ሰው ለዚህ ጊዜ ዝቅ ብሎ ፍቅርን ይዞ መቅረብ ስላለበት ከሁላችንም ይጠበቃል የሚለውን ማስመር ነው የምፈልገው። እነዚህ ናቸው በአብዛኛው የተነሱት። ምናልባት አሁን በቀረን ጊዜ ውስጥ ብዙ እንደዚህ አይነት ውይይቶችን ከምናሰፋ action ላይ እናተኩር። Action ነው። Action ኑን ኮሚቴዎቹ አንደኛ ብዙ ሰው እንዲመጣ መጥራት ነው አንዱ action። ሁለተኛው ስነ ምግባርን በተመለከተ በምንችለው በ social media ውም በሚዲያውም ማስተማር ነው ሁለተኛው በጣም action። በሶስተኛ ደረጃ እዛ ቦታ ላይ የሚኖረው መስተንግዶ በተቻለ መጠን ወጣቶች organized ነው ህዝቡን በስነ ስርዓት ሳይጎዳዳ ሽማግሌ የተባሉ፣ የአካል ጉዳተኛ የተባሉ ቅድሚያ ተሰጥቷቸው እንዲስተናገዱ አክብረን የምንሰራው ማድረግ አለብን የሚለው መታየት አለበት። በሌላ በኩል ለ town hall meeting ኡ final list ኣችሁ ነገ ይምጣና የሚቀጥለው ሳምንት ላይ finally ብንጠራቸው ቢሳተፉ ህብረተሰቡን represent ያደርጋሉ የምንላቸውን አንዴ list ኡን ቀርቦ የመጨረሻ እልባት የምንሰጥበት ሁኔታ መፍጠር ይኖርብናል። ስለዚህ አደራ የምለው represent የምታደርጉ ሁሉ ሽኩቻ ሳይኖር ከሁሉም የመጣ ሁላችን ይወክላል ብለን assume አድርገን የተወሰነ የተወሰነ ቁጥር ሳታበዙ፣ ምክንያቱም ወጪም አለ። በነገራችን ላይ እንደምናስበው ቀላል አይደለም። ወጪዎች አሉ። ወጪዎቹን እንትን ለማድረግ ስለሆነ ያንን እንድናደርግ ነው። ይሄ ነው እቅዱ ላይ እና performance ኡ ላይ የምናነሳው። እሺ፣ አንዴ ብዙ ብዙ እጅ ስላለ እሺ፣ አንዴ እሰጣችኋለሁ። አንድ እዚህ፣ አንድ እዛ። እሺ፣ ሴት ሴት ከሴቶች ሁለት፣ እሺ፣ ሶስት፣ አራት፣ አራታችሁን አንዴ ልቀበል። እሺ፣ ሰጥቼሻለሁ። እዚህ መጀመሪያ ሰጥቼ ነው።
እሺ፣ በመጀመሪያ ደረጃ ይሄ ቤት ከውስጥ በጣም ደስ ይላል። አይደለም እንዴ? እኔ የማውቀው ከውጭ ስለነበረ በጣም ደስ የሚል ቤት ነው፣ አይመስላችሁም? ልመድብኝ እስኪ እንግዲህ ለማንኛውም እዛ በዳር ካሉትና ይሄ ሰንደቅ ዓላማ ከያዙ ወንድሜ ጋር አንገባም ነበርና ይኸው ዛሬ ደግሞ ቤት አየሁት።
ትንሽ ነገሮችን ወዛ ለማድረግ ነው እንጂ የተባለው ነገር እንዳለ ሆኖ I think እኔ ምን ቢደረግ ይሻላል አሁን የሚባለው ላይ ማተኮር ይሻላል። ብዙ ነገር ተብሏል። እኔ እንዳየሁት ሁላችንም ሚዲያዎች ዳላስ ላይ የነበር ነው የነበረው ጥሪ እንዴት እንደነበር አላስታውስም፣ ግን ወንድሜ ክንፉና ሌሎች ተደውሎልን እንደነበር ነግረውኛል። ያገኘነው ነገር የለም። አሁን እንዴት እናስተካክለው ነው። እኔ እንደሚመስለኝ ከሆነ አንደኛ የአስተባባሪ ኮሚቴው ጥርት ብሎ ቢታወቅ መልካም ነው። አሁን ሰው እየጠየቀ ያለው እኮ ይጨመሩ ይጨመሩ፣ ክቡር አምባሳደር የተናገሩ ያሉትም ነገር ይገባኛል። የመደመር ጊዜ ነው። አንዳንድ ጊዜ negative እና positive ደምሮ ዜሮ መሆን ስለሚኖር ቢያስፈራኝም ግን በተቻለ መጠን መደመር የሚለው ነገር ከልባችን ከሆነ የተሰጡትን ምሳሌዎች ማንሳት ይቻላል። የዶክተር አብይ ኮሎኔል መንግስቱ መጥተው መኖር ይችላሉ ብሎ ማለት፣ አስመራ ሄዶ ከኢሳያስ ጋር መነጋገር ምሳሌያዊ ነገሮች ይመስሉኛል። ለማንም ኢትዮጵያዊ ይቅርታ አድርገን እንደ አዲስ እንጀምር እያሉ ነው የሚመስለኝ እኔ። እንደዛ ከሆነ ከእኛም ደግሞ የይቅርታ ልብ ሊኖረን ይገባል። አንጀታችን ቢያርም በተወሰነ ደረጃ እኛም ይቅርታ የምናደርገው ነገር መኖር አለበት እና በዚህ ኮሚቴ ውስጥ ሁሉም መሳተፍ እንዳለበት understand ብናደርግ ጥሩ ነው። እኔ የመሰለኝ ግን ምንድን ነው ያቺ ኮሚቴ ያው አምባሳደሩ መልስ ሰጥተዋል። ያልተጠናበት ድንገት የሆነ እሳቸው ራሳቸውም ወንበሬን ከሰው ቀይሬ ነው ያሉት። እንግዲህ እንዲህ ዝብርቅርቅ ያለ ነገር ከነበረ እሱን የምንቀበለው ግን አሁን ጥርት ብሎ እገሌ ገሌ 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 የዚህ ኮሚቴ አባል ናቸው የሚል በአጭር ጊዜ ውስጥ ቢወጣና ለሚዲያ ብናስተላልፍ ይህን ነገር ውዥንብር ያጠራልናል ብዬ አስባለሁ። ከየትም ይምጡ ብቻ በአጭሩ ይነገረን እነማን ናቸው። አንደኛ ነው። ሁለተኛ እንደ ሚዲያ ችግር የሆነብን direct access የለንም። እኔ አሁን ብዙ ሰው ይጠይቀኛል እንደምትገምቱት ማለት ነው። የዶክተር አብይ አመጣጥ እንዴት ነው? ግምታዊ መልስ ነው ስሰጥ የቆየሁት። ለምን ማንን እንደማናገር እንኳን አላውቅምና የዚህ ኮሚቴ center ለሚዲያዎች immediate information የሚሰጠን ሰው መኖር አለበት እና የምንናገረው EMF ላይም ሲሰማ ኢትዮቲዩብ ላይ አዲስ ድምፅም ኢሳትም ሲሰማ አንድ አይነት መልስ መሆን መቻል አለበት እንጂ አንደኛው ሚዲያ በ access ኡ አንድ ነገር አግኝቶ ሌላው በግምት ሌላ ሲያወራ አስቸጋሪ ነው። የ information center ኡ አንድ እንዲሆን ሁለት ነገሮች ናቸው። ሶስተኛው እንግዲህ ይሄ event አሁንም ፕላን ላይ ይመስላል። አሁን ገና ዩኒቨርሲቲ ውስጥ እንውሰደው እዚህ እናድርገው እየተባለ ነው ያለው እና I think እሱ decision ማ ዛሬውኑና ነገሩ ማለቅ ያለበት ነው። We don't have time አሁን ቦታ ለመምረጥ። በተመረጠው ቦታ ላይ እንዴት ነው መደረግ ያለበት? 25,000 40,000 ሰው ከሰልፉ ጀምሮ እንዴት ነው የሚገባው? እንዴት እና ወደ ስራ ነው መሄድ ያለብን እንጂ አሁን ቦታ መረጣ የምንሄድ ከሆነ very tough ገና ነው ማለት ነው። እና ወንድሞች compromise እናደርግ። ይሄው ነው። ይሄ ከሆነ ለእኛም confusion ነው። አሁን እኔ ሬዲዮ ላይ አይ ግማሾች ሜሪላንድ ዩኒቨርሲቲ ይላሉ፣ አንዳንዱ ደግሞ ኮንቬንሽን ያላወቁም ልል ነው እንዴ? በጣም confused ነው የሚያደርገው እና እቺ ነገር በ2 ቀን ውስጥ አድርጋ እንድንሰማ ነው። ሌላው ለመጨረሻ መናገር የምፈልገው ምንድን ነው፣ አሁንም ቢሆን በእውነት ትልቁ የዶክተር አብይ መምጣት እንዳለፈው ጊዜ ተናግረው ስንኖር ኢትዮጵያዊ ስንሞት ኢትዮጵያንን እያሉን እንዲቀጥሉ አይደለም፣ ወደ ስራ እንዲገቡ ነው የምንፈልገው። ሁላችን የጠየቅነው ነገር ምንድን ነው የሚደረገው ወደሚለው እንድንሄድ ስለሆነ እሳቸው ደግሞ ትልቅ ትልቅ ስራ አዘዋል። በኢኮኖሚው ዘርፍ እንድንረዳቸው ጥያቄ ጠይቀዋል። አሁን ቅድም ወንድሞች ይህን ከተማ የሚያውቁ community ውን ያንቀሳቀሱ በብርድ በስቃይ በጭቃ በምን አብረው የነበሩ አስተባባሪ ውስጥ ይኑሩ ያሉበት ምክንያት የዶክተር አብይን ነገ እንዲህ አድርጉልኝ የሚለውን መልእክት እኮ እኒህ የምንወዳቸው ሰዎች በአደባባይ ወጥተው የጠየቁን እንደሆን ነው የምናደርገው እንጂ በማናውቃቸው ሰዎች፣ ግራ በሚያጋቡ ሰዎች ማድረግ ስለማይቻል እኔ እንደሚመስለኝ እዚህ ኮሚቴ ውስጥ የሚኖሩ ሰዎች ይሄን event ብቻ እንትን አድርገው መሄድ ሳይሆን ሌላ ተጨማሪ ስራ ቢኖር፣ ለምሳሌ 1 ብር በቀን ስጡ የተባለ ነገር አይታችኋል አይደለም? ወደዛ ስራ እንዲቀጠል የምናምነው ኮሚቴ ከሆኑ ቢሆን ክቡር አምባሳደር የእርሶም ስራ ይቀንሳል። እንደገና ሌላ ኮሚቴ ማቋቋም ከመሄድ የተባለ ወደ ስራ እንድንሄድ አንድ event አዘጋጅተን እንድንሄድ ሳይሆን እኔ ካሁን በኋላ መቃወም ሰልችቶኛል። እንዲያው በጣም መደገፍ እፈልጋለሁ። ግን በጣም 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 መደገፍ በጣም ሁሌም ብለው ነው። በመቃወም የትም አንደርስም። የአዲስ ድምፅ መፈክር ነው። መደገፍ እንፈልጋለን። ግን ብንደግፈው ብንደግፈው የትም የማይደርስ ሀሳብ እንድንደግፍ ደግሞ አታድርጉን እና በእውነት እውነት የሆነ ነገር እንድንደግፍ አድርጉን። ይኸው ነው። እግዚአብሔር ይስጥልኝ። ለሌሎቹ ድል ሰጥሻለሁ።
ጥሩ ነው። ተማምነን እንቀጥል። ጀምረናል። አሁን ትምምኑን መቀጠል ነው። እያዋጣን መቀጠል፣ እየደገፍን መቀጠል ነው እና ስለዚህ ምንም።
እንትን የለውም። ሁለተኛ ግማሽ ልብ እንዳይሆን already announce አድርገናል። Convention center ኡ ይዘን እንቀጥላለን።
እናመሰግናለን እድሉን ስለሰጡኝ አምባሳደር። ትናንትና እዚህ ስብሰባ ላይ መጥተን የነበርን ሰዎች ስለ convention center ኡ ትንሽ የተነገረን ነገር አለ። ቦታው እስከ 50,000 እንደሚይዝ ነው የተነገረን። ማኔጀሩ እዚህ ነበሩ፣ አስረድተውናል። I don't think it's a good idea። ሌላ ነገር ደግሞ ሜሪላንድ ምናምን፣ ሜሪላንድ ሜትሮ የለውም። ይሄኛው metro station ኑ right there ነው። በተለያየ ነገር ሰውየው አስረድተውን እኛ እንኳን የሚመለከተን አይደለም። Event planner ኦቹ ይሄንን መመልከት ይችላሉ፣ ግን በደንብ አስረድተውናል። እኔ ጥያቄ ላቀርብ የተነሳሁበት ምክንያት ምንድን ነው? አምባሳደር በቀደም ሹክሹክታ የሚባል ነገር አይቻለሁ። ሹክሹክታ ስለዚህ ስለተደረገው ነገር ማነው ስሙ? ይሄ አሉላ የሚባለው ሰውዬ ስለ አሉላ ሲጽፍ አምባሳደር ጋብዞት እንዳመጡት ነው የተናገረው። በጣም ውሸት ነው። ሚዲያዎች ደግሞ አንድ ነገር ይህንን እኛ መተባበር ያለብን የውሸት ወሬ ባናስተላልፍ፣ ሰውን defamation of character assassinate እያደረግን ነው። ይሄን ነው። ይሄንን ስንሰማ ኤምባሲ አንሄድም እያልን ጸባያችንን እየቀየርን ወሬ gossip ምናምን ስናደርግ ወደኋላ ቀረን። አሁን ያለችን ቀን 20 ቀን ናት። ይሄንን አንድ ጊዜ አሰባስበን ሁሉም ሰው በአንድነት የመጣን አንደኛ በመጀመሪያ ደረጃ በየቀኑ የተለያየ face ይመጣል። ለተለያየ face በመጣ ቁጥር ከ A to Z ማስረዳት ከባድ ነው። እኛ እርስ በራሳችን information share እየተደራረግን ሌላ ሌላ ነገር እያደረግን ነገሩን አሳጥረንላቸው እነኝህን ሰዎች አንድ ቦታ ላይ አድርሰን ብንፈጽመው ጥሩ ነው። ይሄ I don't think ከጊዜ አኳያ ምንም የለንም። ወደኋላ ነው የምንሄደው። ወደፊት አንድ እርምጃ መሄድ አንችልም። ሁለተኛ ነገር ከኢትዮጵያ አሁን 60 ሰው ይመጣል። ያን 60 ሰው ለ town hall መያዝ አለብን የሚል ሀሳብ አለ።
No, misunderstand እንዳይደረግ ምናልባት እኛም ማናቃቸው እነዚህ አይነት ሰዎች እዚህ ሊለዩቸው ይችላሉ። ቢኖሩ ብለው ቢጠይቁን accommodate ለማድረግ ነው እንጂ ከዛ የሚመጡ ሰዎች አይደሉም።
Okay። ለማንኛውም security በሚለው ነገር እኛ ሁላችንም ኃላፊነት አለብን። ዶክተር አብይ እኛ ጋር አሁን መጥተው ይሄንን በዓል ለማክበር እኛ ሁላችን የእሳቸው security guard ነን። ሁላችንም በዚህ መሳተፍ አለብን። አሁን እዚህ ውስጥ ኮሚቴ ውስጥ ያልተካተተ ሰው ካለ በኮሚቴው ስር በግዴታ እየተካተቱ መስራት ይቻላል። በግዴታ አይደለም፣ በፍቅር። ምክንያቱም ኮሚቴ ሁሉም ኮሚቴ the only thing mobilization ነው አሁን ብዙ ስራ የሌለበት፣ ምክንያቱም advertise ተደርጎ ተደርጎ ተደርጓል። ሌላው ፕሮቶኮል ላይ መግባት ይቻላል፣ የተለያየ ነገር ላይ ይቻላል። ስለዚህ ቅሬታ ህዝቡ እንዳይኖረው ሁላችንም በፍቅር የራሳችን event ነው። Let's put together። ሁላችንም ኃላፊነት ወስደን ይሄን ስራ ቶሎ ፈጽመን አንድ ነገር ላይ ደርሰን እንዴት አድርገን እንቀበላቸው። የሚመጣው ሰው ደግሞ ከኢትዮጵያም ቢሆን እንዲጣራልን ማወቅ አለብን። የማይሆን ሰው መጥቶ እንደ በቀደም ለታው የእርሶን ስም ከሚያስነሳ ይጣራልን። ይሄ የእርሶ ስራ እኮ አይደለም። ከዛ የሚልኩብን ሰው መጣራት አለበት። እንዴ በዛ ምክንያት ሰው አሁን አንመጣም ብሎ ብዙ የቀረ ሰው አለ። መሆን የለበትም። ያንን ለውጭ ጉዳይ ማሳወቅ፣ የሚመጣውን ሰው ደግሞ እዚህ ብዙ ሚዲያ የዲሲ ሰው በጣም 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 አለው ሀሳቡ የሚያይ ሁሉ እናንተም እንዲህ አይነት ሰርጎ ገብ ሲመጣ ለእኛ ለሁሉም ተዋውቀን ያንን ደግሞ ማስወገድ የኛ መብት ይሆናል። አይደለም እንዴ? እና እናመሰግናለን። አዲስ ሀሳብ ባንቀበልና ባለው ላይ እንዲሁ ቶሎ ቶሎ አፍጥነን ብንዘጋው ጥሩ ነው። Thank you።
እሺ፣ እዚህ የሰጠኋቸው አሉ።
በቅድሚያ በእውነት ፈጣሪያችንን እናመሰግነዋለን።
ቀማው ለሱ።
በረቀቀ ጥበቡ ኢትዮጵያን ነፃ ስላወጣት። እኛ ነፃነታችንን እያጣጣምን ነው። እስካሁንም ገና ጥርጣሬ ያለባቸው ሰዎች አሉ። ኢትዮጵያ ነፃ አልወጣችም ብለው ይቀለበሳል ብለው፣ አይቀለበስም። ኢትዮጵያም ነፃ ወጥታለች። ዶክተር አብይን በተመለከተ በእውነት በረቀቀ ጥበቡ ያመጣቸው ስለሆነ ኢትዮጵያውያን ከዳር እስከ ዳር ማንም ማንም ይህ ነው ብሎ ሊቃወማቸው አልቻለም። ሊቃወሟቸው የተነሱ ሰዎች አሁንም ቅድም ሊቀለብሱ ነው የሚባሉት ናቸው። እነሱንም ተደመሩ ብለዋቸዋል። በፍቅር አዎ፣ በፍቅር ይደመሩ። በፍቅር ይደመሩ ሲባል ደግሞ በእውነት ምንም ነገር ሳይሉ መደመር አይደለም። ፍቅርና ይቅርታ የራሱ መንገድ አለውና ለጊዜው 27 ዓመት ወደ ጉዳይ ልመለስ። አሁን ወደዚህ ወደ መጣንበት ወደ ዝግጅቱ በ28 ይመጣሉ። አዎ ይመጣሉ። እግዚአብሔር የተመሰገነ ይሁን። በ28 በሰሜን አሜሪካ ይመጣሉ። በጣም በደስታ እንቀበላቸዋለን። በደስታ ኢትዮጵያውያን ከጫፍ ጫፍ በደስታ እንቀበላቸዋለን ዶክተር አብይን በ28። አዎ ኮሚቴ ተሯሩጦ ምንበል በመልካምነት ምንበል ከ2 ወር በፊት ጀምረዋል። ኢትዮጵያውያንን በዲያስፖራ ያለውን ለነጻነት የቆመውን ሁሉንም ያላካተተ ነው የተጀመረው። ምንም ማለት መቼም በስህተትም ይሁን በምንም መልካም ነገር ግን አሁን የደረስንበት ደረጃ ላይ ስንደርስ ዶክተር አብይን በፍቅር ለመቀበል የመጀመሪያው ነገር የተያዘው ቦታ እንቀበለዋለን። Convention center ነው፣ ማጣራት አለብን። 25,000 ሰው አይደለም 20,000 ሰው ቢይዝ ሌላው በሙሉ ደግሞ ውጭ ቁጭ ብሎ ዶክተር አብይን እያጨበጨበ ይቀበላቸዋል። 2 ሳምንት በቀረው ነገር ውስጥ ሜሪላንድም አንወስደውም። ምናልባትም ደግሞ Verizon Center ብንል ምናልባት ላይገኝ ይችላል። ቅርብም እንኳን ቢሆን በእሱ ላይ ጊዜ ልናባክን አይገባም። የማይገኝም ነገር ሊሆን ይችላልና ቢገኝ መልካም ነበረ። ካልተገኘ ግን ሌላው የሚመጣው 50,000 ሰው ቢመጣ 25,000 ሰው convention center ን ከቦ እልል ይላል። ስለዚህ በሱ ሀሳብ አይግባን፣ ኢትዮጵያውያን ሀሳብ ሊገባን አይገባም ነው ምለው በሱ ላይ። ሌላው ዝግጅቱን በተመለከተና ይሄ አዘጋጅ ኮሚቴ እስካሁን ስማቸውን እንኳን ሊጠሩ ያልተደፈረ በእውነት በፍቅር ይደመሩ እንደሆነ እነሱም በፍቅር ይደመሩ። 27 ዓመት እዚህ ቤት ውስጥ ያላደረጉት ነገር የለም፣ ያልፈነጩት ነገር የለም። ተመስገን ይበሉ። በፍቅር ተደምረው አሁን ኢትዮጵያውያን የመጣናለን በዚህ ቦታ ላይ እና ከነሱም መካከል ጉዳዩን በግልጽ የያዙ ሰዎችና እንደገናም ደግሞ ምናልባት ዶክተር አብይን እንደው በቅርብ ለማገልገል ተሽቀዳድመው የመጡ ሰዎችም ቢሆን ሁኔታው ወደዚህ ሊቀየር ይገባል። ስማቸው ሊጠራ በሚገባ ሰዎች ሊዘጋጅ ይገባል። እነዛ ፍቅራቸውን በእውነት መደመራቸውን በእውነት መደመር ይፈልጉ እንደሆነ ገለል ብለው በዝግጅቱ ላይ መገኘት ነው የሚገባቸው። ስለዚህ እሱ ግልጽ ቢሆን ጥሩ ነው። የዲሲ ግብረ ኃይል አዎ ተመስገን ነው የሚለው። ይኸው እዚህ ገብተናል። አረ ቅድም አረ በቃ ለምን እዛ አላልሽም? ለምሳሌ አምባሳደሩ ከዚህ በፊት አምባሳደሮችን ተላላኪ ነበር ስንል ነበር። ዛሬ ምንም አላልንም፣ ምንም ነገር አላልንም፣ ዝም ነው ያልነው። ነገር ግን ይሄን ያደረግንበት ምክንያት ችግር ሳይኖረን ቀርቶ አይደለም፣ በፍቅር ለማለፍ ያለንን ጊዜ ነው። እቺ ሰንደቅም በዚህ ውስጥ በመውለበለቧ ኢትዮጵያና ኢትዮጵያውያንን እናመሰግናለን። የዲሲ ግብረ ኃይል በእውነት በዚህ ላይ ከፍተኛ ተሳትፎ ልናደርግ ይገባል ነው ብለው ካላደረግን ግን እንዴት ሊሆን ይችላል? ስማቸውን እንኳን ሊጠቀስ የማይችል አዘጋጅ ኮሚቴዎች ከየት እንደሚመጡ እኔ ሊገባኝ አልቻለም። ይሄን ነው ብለው አመሰግናለሁ።
እሺ፣ ና ና፣ አንተን አሳልፈህ የሰጠኸው።
ሰማን ከፋለ እባላለሁ። ሐኪም ነኝ። የዛሬ 5 ዓመት በፊት እዚህ ቤት ውስጥ ከ5 ዓመት በላይ አሳልፌያለሁ ከበፊቶቹ አምባሳደሮች ጋር። አንዳንዶቹም እዚህ የሉም፣ አንዳንዶቹ ታውቁኝ ይሆናል። የምንተባበርበትን መንገድ አሁን finally ዶክተር አብይ ገንጥለው የወጡትን የፍቅር መንገድ ነበር ለማራመድ እጥር የነበረው። የዲያስፖራ ፖሊሲውን በሚመለከት ከብዙ ሰዎች ጋር ሰርተን ኢትዮጵያ ድረስ ሄጄ ውጭ ጉዳይ ሚኒስትር አቅርቤ ዜሮ የሆነ ጉዳይ ነው። አሁን ይሄንን ነገር በኢንተርኔት ብቻ ነበር የምከታተለው። እንደምታውቁት አሁን ሁሉም news በእጃችን ነው ያለው። እኔ የሰማሁት ስለ ዶክተር አብይ መምጣት የ football ፌዴሬሽኑ እንደተጋበዘ እንደተጠየቀና እሺ እንዳላሉ ነው። በጊዜው ዶክተር አብይ ራሳቸው ገና 3 ወራቸው ነው። ከ8 ሳምንት በፊት ይሄ ዝግጅት ተጀምሮ ከሆነ በጣም ወደኋላ ነን። ብዙ ገና ምን እንደሆነ ይሄ ጉዳይ ምን ለውጡ ምን እንደሆነ ያላወቀ ብዙ ህዝብ ነበር እና ለዚህ ነው ነገሮች የዘገዩት። እናንተ ብዙ ተዘጋጅታችሁ አንዳንድ ተገቢ ናቸው ብለን ሌሎቻችን የምናምናቸው ሰዎች እዚህ አለመካተታቸው ከዛሬ በፊት ቅር ስላሰኘን ከ30 ደቂቃ በላይ ያህል ስልክ ስቀጠቅጥ ቆይቼ አንድ ወንድሜ finally እንድመጣ ጋብዞኝ ነው ዛሬ መምጣት የቻልኩት እንጂ አላውቅም ነበር የስብሰባም እንዳለ። ግን ዛሬ ደግሞ ሌሎች ከአሁን ቀደም ያልነበሩ፣ ከአሁን ቀደም እዚህ ቤት መጥተው የማያውቁ፣ ከ25 ከ27 በላይ አመታት የታገሉ፣ ስለ ትግላቸው ጉዳይ lecture የማይሰጣቸው ሰዎች ናቸው እዚህ ያሉት። ያውቁ ነበር ምን መደረግ እንዳለበት። Finally የዶክተር አብይ ኃይል ገንጥሎ ወጥቷል እና ይሄም ኤምባሲ challenge መደረግ እንደሚገባው ክቡር አምባሳደር እንዳይረሱ ትፈልጋለሁ። በጥያቄ መልክ እንግዲህ እኔ መጥቻለሁ። በእውነቱ ይሄ ኮንፈረንሱ ላይ ስለሚዘጋጀው town hall meeting ኡ ላይ participate ማድረግ እፈልጋለሁ። እዛ ውስጥ እንድትመዘግቡኝ ከዚህ ስብሰባ በኋላ ራሴን volunteer አደርጋለሁ። ይሄንንም በሚመለከት I think ቀላል የሚሆነው የተወሰኑ አምስት ኮሚቴዎች አሉ። ማናችንም እዚህ ኮሚቴ ውስጥ ማገልገል እፈልጋለሁ የምንል በሙሉ ቦታ ሊኖረን ይገባል። ምንም የኮሚቴ limitation መኖር የለበትም። እነሱ ካላችሁን challenge እናደርጋችኋለን። እናንተንም የተረጋገጠው ነገር ምንድን ነው? ዶክተር አብይ ይመጣሉ በ28። እንደተባለውም ያለን በጣም ጥቂት ጊዜ ነው። እንደተባለውም ቦታ መቀየሩ ምን ማለቱ ምናል ይቻላል። እኔ እርግጠኛ ነኝ የ University of Maryland በ5 ቀን ጊዜ ውስጥ ሊደረግ ይችላል። ግን ግድ የለም፣ ይሄ convention center ይደረግ። ግን ልንገሮት አምባሳደር፣ መዓት ህዝብ ነው የሚመጣው። መዓት ያ ቦታ እንደማይበቃ እርግጠኛ ነኝ እኔ። ምክንያቱም ኢትዮጵያውያን ብቻ አይደሉም የሚመጡት። አብሬ ከዚህ ጋር እንዲያውም ጠይቅ የፈለጉት ከኤርትራ ኤምባሲ ጋር ምን ነገር አድርጋችኋል? ከነሱ የተወከለ ሰው እዚህ ኤርትራውያን ወንድሞቻችንን የሚሰበስብ የተጋበዘ ሰው አለ? ከሌለ አሁንም late አይደለም። ኢትዮጵያ ኤርትራ ኤምባሲ ዛሬ ሄጄ I didn't know በ 2 o'clock እንደሚዘጉ አፌ ከፍቼዋለሁ ሳላገኝ ማንንም ሰው፣ ግን በዛም በኩል እንገፋበታለን እና እሱ አንድ ያመለጠን opportunity ስለሆነ በእሱ በኩል የሚታሰብበት። ሌላው ያመለጠን opportunity ይሄን ያህል ብዙ ሺህ ህዝብ ሲሰበሰብ፣ by the way ወደኋላ መለስ ብዬ ከስብሰባ ውጭ ብዙ ሺህ ህዝብ ስለሚኖር የሚዲያ ሰዎች በአራቱም አቅጣጫ ቴሌቪዥን ተደርጎ እዛ ተሰብስቦ ቁጭ የሚለው ሰው በዛ እንዲያያቸው በግድ መደረግ አለበት። በግድ የሚያስፈልግ የፋይናንስ ጉልበት ካስፈለገ መተባበር ይኖርብናል ሌሎቻችን። So እሱ ትልቅ requirement ይሆናል። ሁለተኛ ያመለጠን opportunity ዶክተር አብይ ሳዑዲ አረቢያ ውጭ ሀገር ድረስ እየሄዱ ሳንቲም እየለመኑ ይሄን ያህል ሺህ ህዝብ በሚሰበሰብበት በአሜሪካ occasion 5 ሳንቲም ላለማዋጣት ምንም አይነት እርምጃ አለማድረጋችን በጣም በጣም ያሳዝነኛል። በ detail መልክ ቢሆን 20 ብር ብትሉት 10 ብር ብትሉት የሚገባ ሰው ለሚሊዮኔሮች በ dinner የ1,000 ብር dinner የምትገዙ አላችሁ ወይ? 100 ሰዎች እዚህ ቦታ ብንላቸው የዋሽንግተን ዲሲ እና የአሜሪካ ሚሊዮኔር ኢትዮጵያውያን ይመጡ ነበር። So opportunity አምልጦናል። ግን ያላመለጠን opportunity ልንገራችሁ። አንደኛ እዚህ ኤምባሲ ውስጥ ያልነበረውን አለመግባባት የማግባባት ትግል ይጠብቀናል። ሌላው ኢትዮጵያን የምንረዳት አሁን ዶክተር አብይ ስለመጡ ብቻ አይደለም። ዳያስፖራችን ደግሞ ሁለተኛዋ ኢትዮጵያ ናት። ዶክተር አብይ መጥተው ይሄን ያህል ጥያቄ የሚወስዱ ከሆነ እዛው ኢትዮጵያ ብትሄዱ ሊኖራ ይገባችሁ ነበር። እኛ እኮ ነን ጉልበቱ፣ የገንዘብ ጉልበት፣ የእውቀት ጉልበት፣ የአገር መውደድ ጉልበት፣ የትግል እና የማሸነፍ ጉልበት ያለንን። አሁን የሚያስፈልገን ጉልበት የመተባበር ጉልበት። ወያኔ፣ ኢህአዴግ፣ ደርግ፣ አማራ እያልን የምንለውን እንደ ወንድማችን ማቀፍ እንችላለን። አሁን እሱን እስካልቻልን ጊዜ ድረስ ፈተና ነው የሚሆንብን። So ያንን እንግዲህ የኮንቬንሽኑ ስብስብ በሚመለከት I think ለይምሰልማ እንኳ ቢሆን በ area በ area ተደርጎ ለአንድ ሰዓት ያህል ልዩ ልዩ ጥያቄዎች እንዲደረጉ ቢደረግ በቂ ስላልሆነ ምን ያህል ጊዜ እዛ እንደሚቆዩ አላውቅም፣ ግን ሰው በጣም ነው የሚፈልገው። በ group at least እዛ area ጥያቄና መልስ ቢፈቀድላቸው ጥሩ ይመስለኛል። እዚሁ ጋር ቆማለሁ። Thank you.
እሺ፣ አንዴ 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 እንግዲህ አንዴ ይቅርታ ልጠይቃችሁ ነው። አንዴ ይቅርታ ልጠይቃችሁ ነው። በጊዜ እንድንሄድ በጊዜ መስራት አለብን። የምንሰራቸው ስራዎች አሉ። የኮሚቴ አባላት መታወቅ አለባቸው የተባለው የተደበቀ ነገር ስለሌለው ስማቸው ይቀርባል ወይንም ስማቸውን እናቀርባለን። መጨመር የሚያስፈልግ እዚህ እኛ መግባት እዚህ መጣ አንድ ኮሚቴ ያልጠራሁት አለ። የፖሊሲና የጥያቄዎች ኮሚቴ የሚባል አለን። አንድ ጥያቄዎች ማሰባሰብ ማለት ነው። እሱም ስድስተኛ ኮሚቴ አለን። እዛ ላይ ያለው የኮሚቴ አባላት አንድ list ኡ ይሰማና ይጨመር። እዚህ ላይ አንድ ነገር ግን ማስመር አንዴ ምንድን ነው አንድ ነገር ልነግራችሁ የፈለኩት ሰው ለማግለል ተብሎ እንደተሰራ ተደርጎ አይተርጎም። እባካችሁ please። ስንጀምር እንዴት እንደጀመርን ታሪኩን ብነግራችሁ የሚገርም ነው። ስድስት ሰባት different initiatives ናቸው የመጡት። እነዚህን እያግባባን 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 ወደ united አድርገናል። የቀረ ካለ ይምጣ ብለን open አድርገናል። የቀረ ይምጣ ብቻ አይደለም፣ ግቡ ብለን የለመንነው ማለት ነው። እና ስህተት የለንም በሂደቱ ለማለት ሳይሆን that much committed ሆነን ሞክረናልና አሁን ጥፋት ተደርጎ እየተተረጎመ እንዳይሄድ ብዬ ነው። ሁለተኛ ደግሞ አሁን ዝም ብላችሁ አስቡት። እኛ የምናምነው ምንድን ነው? እኛ እንዳው እንደ ማስተባበርና united ሆነን ነገሩን እንድንመራው ነው እንጂ በቴሌቪዥንና በሬዲዮ ቢጠራ ሰው ይመጣል ይመጣል። እናንተ እየተናገራችሁ ነው ያላችሁ። እና እምነቱ ምንድን ነው? ህዝቡ የመምጣት ችግር አይኖርበትም፣ ይመጣል። ማድመጥ ይፈልጋል፣ መስማት ይፈልጋል። አንድ ስምንት ዘጠኝ state ኦች ጋር ዞረናል። እዛ ላይ ያገኘነው feedback ተመሳሳይ ነው። አሁን እዚህ የተናገራችሁት አይነት ነው። ግን ምንድን ነው እንደዚህ አይነት ስብስብ ሲኖር ሀሳቦች ይኖራሉ፣ መልእክቶች ምን ቢሆኑ ይሻላል የሚል ነገር ይጨመራል እንጂ comment አለ እኮ እናንተ ይሄ ፓርላማ ነው እንጂ ኮሚቴ አይደለም ይለናል እኮ ሰው። ምክንያቱም ኮሚቴ ከሆነ action ስራ መስራት ስላለበት አሁን ይሄ ሁሉ ሰው ለማግባባት ረጅም ጊዜ ይወስድብናል። እኛ የምናስበውን ነገር ልንገራችሁ። ይሄ ነገር እንዳለቀ እኮ ቁጭ ብለን ብዙ ነገር ማውራት አለብን፣ መነጋገር አለብን። እኔ ተስፋ የማደርገው ምንድን ነው? መነጋገር፣ መወያየት፣ መነጋገር፣ መወያየት አለ። ስንነጋገር እኔ ተስፋ የማደርገው ሁላችንንም ይህን ብናደርግ ኖሮ እኮ እኛም ይህን ብናደርግ ኖሮ እያልን ትክክለኛውን መንገድ እየሰራ ነው እንሄዳለን። እንደ ከዛ በኋላ የማይመለስ ጠንካራ bridge እንፈጥራለን። ሁላችንም አሸናፊ እንድንሆን የሚያደርገንን መንገድ እንፈጥራለን እና ይሄ በጣም የሚያዝ ነው። በተረፈ የማይረቡ ሰዎች፣ የሚረቡ ሰዎች ምናምን የሚል connotation የሆነ ቃላት እያስወገድን እንሂድ። የመጡትን ይዘን ስራ ጀምረናል። ቢጨመሩ ደግሞ ሊያጠናክሩ ሊደግፉ ይችላሉ የምንላቸውን ሰዎች suggest እያደረግን እንሂድ እንጂ ቀድሞ መጥተው 2 ወር የለፉና የደከሙ ሰዎች ዝቅ ማድረግም አይኖርብንም። ብዙ ነገር ተሯሩጠው መጥተው የተለየ ሽልማት ምናምንም እንግዲህ የሚያስብ ካለ አላውቅም፣ ሊኖር ይችላል። እኔ የገባኝ ግን ሲለፉ ያለው ሲደክሙ ያለው እና ድካምና ልፋታቸውን recognize የሚያደርግ ባህል እንዲኖር ነው። እና የኮሚቴ አባላት ዝርዝር አንዴ ይቅረብ፣ አንዴ ይቅረብ።
የቋሚ ኮሚቴ አባላት ባላችሁበት እንድትቆሙ አንድ ጊዜ በትህትና እንጠይቃለን። አዎ፣ ሲነሱ ስማቸውን እንዲገልጹ እናደርጋለን። እሺ፣
List የለም እንደ ወረቀት ላይ።
ስማቸውን እየተናገሩ።
እሺ፣ አይዟችሁ ቁሙ አላችሁ አያችኋለን።
እሺ፣
ወደዚህ ቢወጡ ይሻላል።
Okay፣ ይቅርታ። የኮሚቴዎቹን ማንነት ለማወቅ በይበልጥ አሁን እዚህ ላይ ስም ሲጠራ የራሳችሁ ጊዜ ነው የሚባክነው። ስለዚህ ለቀለጠፈ አሰራር ሰኞ አንድ ኮሚቴ አለ። ያም የ5,000ውን ተስተናጋጅ ሰዎች የሚጋብዝ ፕሮግራሙን ሰኞ ሰኞ መገኘት ትችላላችሁ። የስብሰባ ሰዓቱ 11 ሰዓት ተኩል ወይም 5:30 PM ነው። ማክሰኞ የ town hall የ1500 ተስተናጋጆቹን ጉዳይ ገብታችሁ ለመስራት ማክሰኞ ማክሰኞ አለ። የሚዲያ ደግሞ ሐሙስ ሐሙስ አለ። ሮብ ሮብ እንደምታዩት የአብይ ኮሚቴው ነው። አርብ ሚዲያና አርብ ሚዲያ አርብ አርብ ነው። ሐሙስ ያለው አይሰማም። እሺ እና
እየተናገረ ስለሆነ ይጨርስና
እየተናገራችሁ የለመድነው አለቆችና ገዢዎች ሲናገሩ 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 ጊዜውን ይበላል። ጊዜውን ከበሉት በኋላ
አንዴ አንዴ አንዴ።
Let me speak. Let me speak.
ቆይ እሰጥሃለሁ።
I have a right to speak.
ቆይ።
Yes, I have a right to speak. Yes. Yeah.
የመብት ጥያቄ
እኔ ልናገር ይፈቀድልኝ። እዚህ እኮ የግብረ ኃይል ልጅ ነው ያለው። ግብረ ኃይሉ እኮ ነው። አስገድዳለሁ፣ እምቢ እላለሁ። ቁጭ በል አንተ። ዝም በል፣ ዝም በል።
አንዴ አንዴ please please።
90% ለምን እንደሆነ ከየት እንደተመራረጡ
እሺ አይደለም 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 አይደለም።
90%
አንዴ please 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 አንዴ አንዴ
መጥራት አለበት ዶክተር።
አንድ ጊዜ ይቅርታ፣
አንዴ አስተራይ አንዴ አስተራይ አንዴ አንዴ እሺ አንዴ አንዴ ቆይ ቆይ አንዴ ቆይ እሺ እሰጣችኋለሁ። ረጋ በሉ እንጂ። አዎ እሺ ስጠው አንዴ ለሱ ማሳሰቢያ ለሱ። እሺ thank you። አንዴ አንዴ
ጎበዝ፣ ምናልባት አስፈላጊ ከሆነ ስሜ ግርማ ታፈሰ ይባላል። አገር ቤት ውስጥ የሚሰራውን ኃጢአት እዚህ ሀገር ልንሰራ የምንችልበት ምንም ምክንያት አይኖርም። በዛሬው ሰዓት ዶክተር አብይ በየአካባቢው ሄደው በሚጎበኙበትና በሚሰሩበት ሰዓት ስንት ሰው እየተገደለ አንሰማም፣ አናውቅም። ገዳዮቹ እነማን ናቸው? አናውቅም። እኛው እየገደልናቸው ነው። ዛሬ አሁን ደግሞ ትንሽ አክምባሎ ተመቶ አመራር ላይ ለመቀመጥ ጎበዝ፣ እኛ መጀመሪያ ሰሪ ነን። ስብሰባ ጠርተን ነበር፣ አዳራሽ አጣን። ውሸት ነው። አዳራሽ አልጠፋም። አዳራሽ ከተፈለገ፣ ስቴዲየም ከተፈለገ 18 ዓመት መጥቼ አሜሪካ ነገር ሰርቻለሁ ESFNA ውስጥ።
ማሳሰቢያ።
ያንን ስንሰራው የምናደርገው ስቴዲየም ካስፈለገ 80,000 ሰው የሚይዝ ስቴዲየም ካስፈለገ በቀላል communicate ተደርጎ መሰራት ይችላል። እንደተባለው እነ ገብረ ማርያም እነ ወልደ ማርያም ጠርተን አይደለም። አንድ ሰው ብቻውን ማስፈጸም ይችላል። የተደበቀ ነገር ከሌለ ጎበዝ፣ እኛ የምናደርገው ነገር ዶክተር አብይን ተቀብለን ኢትዮጵያን ማዳን yes ማዳን፣ ዶክተር አብይን ለማስገደል ግን እዛው የሚያስጨፍሩ ሰዎች አሉ። እነኛን እናቁማቸው። የዛን አይነት ስራ ደግሞ እዚህ መሰራት የለበትም ለማለት ነው። አመሰግናለሁ።
እሺ አንዴ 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 እንዴ እንትን ለመነጋገር ተመቿ። አንድ እኮ ይሄ መመቸት አለመቻል ነው ራሱ። ለውይይት መመቸት መቻል አለባቸው። አንድ requirement ነው። ሁለተኛ አብረን እንወያይ እንነጋገር እያልን እየጠየቅን እንደተከለከለ አድርጋችሁ አታቅርቡ። ሶስተኛ አንዴ እባክህ ወንድሜ የሚጨመር የኮሚቴ አባል ሁሉ ሰው መሆን የለበትም። ቢጨመር ከሌ ከሌ የሚባል ካለ ላኩ። የምናቆምን አብረን እንሰራለን ብለን ተናግረናል። ከዚህ በላይ ምንድን ነው ማድረግ የሚቻለው? ሁለተኛ ደግሞ አንዴ please
አንድ ጊዜ ሀሳብ በእናትህ ይቅርታ አምባሳደር፣ መፍትሄ ነው። Problem ብቻ አይደለም ማውራት ያለብን። ታማኝ የት አለ? የት አለ ታማኝ? ህብረተሰቡን የሚያውቅ፣ ብዙ የታገለ፣ ህዝቡን mobilize የሚያደርግ አንድ እሱ ነው። ኢሳት የት አሉ? በሚዲያ ልናገኛቸው አልቻልንም። የኢኮኖሚ ወይም ደግሞ የ community ው የቢዝነስ ሰዎች ቢመጡ ገንዘብ ማዋጣት እንችላለን። መሪያችንን መቀበል እንችላለን። የምን መደባበቅ ነው? እኔ ራሴ ከስንት ቀን መከራ በኋላ ነው ዛሬ ስብሰባ እንዳለ ላውቅ የፈለኩ።
አያሳውቁንም።
እኔ ወሎ Global Alliance vice chairman ነኝ። የሚመጡ በሺህ የሚቆጠሩ ሰዎች አሉ። ኢሳት ታማኝ እነዚህ ቢመጡ ይህ ሁሉ የሚጨነቅበት አምባሳደር ሹራፋል የሚጨነቅበት ስራ ሊያቃልል የሚችል ልምድና experience ያለው ኃይል ነው።
እሺ
ዲሲ ግብረ ኃይል ህዝቡን የምናመጣው እኛ ነን።
እሺ፣ አንድ ነገር ልንገራችሁ። ታማኝን ነገ ለምን ይዛችሁት አትመጡም? አዳም፣ ታማኝን ለምን ነገ ይዛችሁልኝ አትመጡም? እዚህ በቃ በቃ አዳምጡ፣ በቃ እሺ፣ አምጡት።
ይቅርታ፣ okay፣
ይሄ እኮ
ይቅርታ፣ አሁን ቆይ ቆይ፣ ይቅርታ ይቅርታ፣ ቆይ እኛ ያው እሺ፣ ይቅርታ። አሁን እኮ ለሁላችሁም እድል እየተሰጠ መነጋገር እንችላለን። አንዴ አቶ ሽመልስ አንዴ ይኸውላችሁ፣ አሁን ሁላችንም እዚህ ስንመጣ ኤምባሲ ሁሉን ነገር የሚያሽከረክረው መስሎን ነበረ። ምንድነው ያደረግነው? በመገኘት በመሳተፍ ለ8 ሳምንታት ከኤምባሲው ያገኘነው ነገር ምንድን ነው? እንደናንተ መንፈስ ነበር። እኛም ስንመጣ በግል ነው የመጣነው። በግል ጥረት ስናደርግ ኤምባሲው ያደረገው facilitate የማድረግና ልክ ዛሬ እንዳደረጋችሁት ለምን አልጋበዛችሁም፣ ለምን አልተጋበዘም እያለ ነው። አሁን ዛሬ ለምሳሌ አቶ ሽመልስ፣ አቶ ግርማ ለረጅም ዘመን አውቃቸዋለሁ። አሁን የእናንተ assignment፣ ያንተም የወንድሜም assignment እኛ እንዳደረግነው የምትፈልጉትን ሰው ይዛችሁ እየተናገርኩ ነው ያቋረጣችሁ። ምንም ኤምባሲው facilitate ከማድረግ ውጪ መድረክ ላይ ግን አምባሳደር የዚህኛው የአብይ ኮሚቴ ሰብሳቢ ናቸው። አቶ ረታ የሶስቱ ንዑሳን ኮሚቴ ሰብሳቢ ናቸው። ይሄንን ቁጭታችሁን እኛም እየተነጋገርን ስንመጣ አሁን እንደናንተው ነው፣ ኤምባሲ ገብተን አናውቅም። ግን ምንድን ነው ዘመኑ ስለተለወጠ ኤምባሲውን በሩን ስለከፈተ ስንጀምረው የዛሬ 8 ሳምንት አራት group ስምንት ሰው 20 ሰው እያለ በየጊዜው እያደገ መጣ። ስለዚህ አሁን እያንዳንዳችሁ እንደኛው ዛሬ በቁጭት እንደምትናገሩት ባለቤት ሁኑና የመጋበዙንም የማገልገሉንም ስራ ስትሰሩ ምንም ስራ አልተሰራም። ስትገቡ የእናንተ ስራ ይሆናል ማለት ነው። አሁን ለእናንተ 8 ሳምንታት እዚህ መመላለስ መንዳት ይሄ ነው የቀረባችሁ። አሁን በጋራ ነው የምንሰራው። ስለዚህ በየኮሚቴው ግቡ እያልናችሁ ነው። ኤምባሲው በቀጥታ ገብቶ የሚቆጣጠረው ወይም ደግሞ የማንፈልገውን ነገር ቢጭን ኖሮ እኛ ነን የመጀመሪያዎቹ ሸሺዎች፣ የምንሸሸው እኛ ነን። ስለዚህ please ያሰብነው ለአንድ ዓላማ ቆመን ግን በ communication gap ምክንያት ንዴቶች፣ logical የሆነ በአመክንዮ ላይ የተመሰረተ ሀሳብ መግለጽ እስኪያቅተን ድረስ እስከ መጋጨት እየሄድን ነው ለአንድ ዓላማ የቆምን ሰዎች። ስለዚህ እማቃችሁ አቶ ሽመልስም አቶ ግርማም የቁጭታችሁ መፍቻውና መፍትሄው ምንድን ነው? በኮሚቴ ተገኝታችሁ በምትወዱት ኮሚቴ በ25,000 ሰው ግብዣ ላይ ለመገኘት የምትፈልጉት ከኔ ጋር ናችሁ። አቶ ሽመልስ የ town hall የምትፈልገው ከአቶ ረታ ጋራ ከዶክተር ሸዋፈራው ጋራ መሆን ትችላላችሁ።
ዶክተር አይደለም ይሄ ነው አንዱ ነገር።
እሺ
ዶክተር ያልሆነ ሰው ዶክተር ነኝ ብሎ ሲቀመጥ እዚህ እኛ እናውቃለን እኮ፣ እኛ እናውቃለን።
ይቅርታ ይቅርታ፣ እሱ ጋራ እሱ እኮ
ዶክተር ያልሆነ ሰው እዚህ ዶክተር ነው ትላለህ?
ተገኝታችሁ ሀሳባችሁን ይቅርታ ይቅርታ፣ ሀሳባችሁን እኮ ሀሳባችሁ ዘለግ ያለ ከሆነ የምታሸንፉበት ነው።
ውሸት ነው። ውሸታም ሰው እኮ ነው። ዶክተር አይደለም።
እሺ በአምባሳደር እሺ።
ቴዲ፣ እናንተ ኃላፊነት መውሰድ አለባችሁ። ይሄ ቤት እኔ ዛሬ ከውርደታችን ነፃ የወጣንበት ስብሰባ አድርጌ የወሰድኩት የዛሬ ስብሰባ የኢትዮጵያ የ27 ዓመት የፖለቲካ ችግሮችን ዶክተር አብይን ለመቀበል ስንዘጋጅ solve አናደርገውም። በዚህ እርግጠኛ ሁኑ ሁላችሁ። ዋናው ነገር ምንድን ነው? ይሄ ቤት የዲሲ ግብረ ኃይልና በዚህ እንቅስቃሴ ውስጥ ከፍተኛ ሚና ያላቸው ህብረተሰቡ ሊያዳምጣቸው የሚችሉ አካላት በዚህ ኮሚቴ ውስጥ እንዲካተቱ እንፈልጋለን። ጥያቄ ነው። ዓለም ፀሐይ ወዳጆ አለች፣ ታማኝ በየነ አለ። ክቡር አምባሳደር እንዳሉት ጊዜው ይሄ ለውጥ እንዲቀለበስ የማንፈልግ አሁን ምን ይሉ ነበር ቤተሰቦቻችን? ቆይ ዝም በል እንግዳ ብቻ ይሄ የምንባባለው ነገር አለ ዝም ብሎ ተብለን አናውቅም። አሁን ትልቅ እንግዳ ሊመጣብን ነው። ትልቅ እንግዳ ሊመጣብን ስለሆነ ያንን እንግዳ አሁን እኔ ዛሬ ቴዲን ጨምሮ ብዙ የዲሲ ግብረ ኃይል አባላት message እየመጣልን ነው። ምንድን ነው ውጤታችሁ? አሁኑኑ ከዚህ ስንወጣ በጋራ እንግዳችንን ልንቀበል ዝግጁ ነን። ይሄ ልንስማማበት የሚገባ ጉዳይ ነው። የምንም አይነት ልዩነት ይኑረን፣ የድል አጥቢያ አርበኞች እንዳሉ እናውቃለን። ብዙ ብዙ ችግር እንዳለ እናውቃለን። እሱ አሁን መፍትሄ ማንሰጠው ቅድም አበበ ብለው ተናግሮታል። ገና ብዙ ስራ ይጠብቀናል። ክቡር አምባሳደር to be honest politely ነገሩን እያስሄዱት እኔ ህመማችሁ ይገባኛል፣ የዲሲ ግብረ ኃይልና ያለፍንበት እሳት ስለሆነ፣ ግን ያ ችግር ዛሬ አንፈታውም። ዶክተር አብይን በሰላም ስንወጣ ከዚህ ኤምባሲው የዲሲ ግብረ ኃይሉ የሚፈለገው አካል የሚፈለገው ኮሚቴዎች ውስጥ ገብተው አቶ አስራይ ቅድም ሲናገር ነበር፣ ህንፃ ወዳጆ ታማኝ እንዲካተቱ ወስነናል ብለዋል። ይሄ ጥሩ ውሳኔ ነው። ከዛ የሚዲያው አካል ደግሞ ቅድም ሪፖርት ሲያቀርቡ እንግዳችንን የመሸኘት ነገር ላይ ብቻ ትኩረት እናደርግ። ከዛስ ክቡር አምባሳደር የተናገሩት ነገር አለ። ቀጣይ ከዚህ እሳቸውን ከሸኘን በኋላ ደግሞ በውይይት ነው የምንፈታው ብለናል። አሁን ከዚህ ወጥተን ሌላ ነገር መናገር የለብንም። የዲሲ ግብረ ኃይሎች ቴዲ ኃላፊነቱን ውሰድ፣ ማማም መግባት እንዳለባቸው ከአምባሳደሩ ጋር ቁጭ ብለህ ተነጋገር። እያንዳንዱ ነገሮች ላይ ሁላችንም ልንነጋገር አንችልም። በዚህ ዝግጅት የሚያደምቁ ሰው የሚሰማቸው እንኳን አይደለም 1 ብር 50 ብር አዋጡ ቢሉ የምናደምጣቸው አክቲቪስቶች አሉ እዚህ አካባቢ። እነዛ ኃይል ሆነው እንዲገቡ አንተ ከሳቸው ጋር ቁጭ ብለህ ተነጋግረህ እንዲካተቱ ማድረግ፣ ይሄንን ነው መስራት ያለብን እንጂ እንግዳ ጠርተን አንጨቃጨቅም።
አሳጥረው።
በዚህ እርግጠኛ ሆኑ። ስንወጣ ኢሳትም convention center ነው የሚካሄደው ማለት አለበት። ቴዲም እንደዛው። ሁላችንም የጋራ ስምምነት አለን። ሌላ ጥያቄ አምጥተው የሚኮረኩሩን እንኳ ቢሆኑ እሱ ሌላ ጊዜ የሚነሳ ጥያቄ ነው ብለን ነው የምናልፈው። በዚህ መስማማት መቻል አለብን።
እሺ፣ አንዴ ጥሩ። አሁን ሁላችሁም መናገር አትችሉም፣ ምክንያቱም ሀሳባችሁ ተወክሎ ተነግሯል። ውስጥ አንዴ አዳምጡኛ። በዚህ ጊዜያችን ጨርስ፣ ስራ እንስራ እንጂ ሁላችንም ወጥተን ስራ እንስራ። ሁለተኛ ሁላችንንም በጋራ ሆነን የጋራ ዓላማ ለማሳካት የየበኩላችን አስተዋጽኦ ማበርከት እንችላለን። በምትፈልጉበት ቦታ እከሌ እከሌ manageable መሆን አለበት ኮሚቴው ስራ እንዲሰራ ማለት ነው። አሁን ይሄንን ማስታረቅ እኮ ነው ጊዜ እየፈጀብን ያለው አይደለም። ስራ መስራት አለብን እና ስራውን ሰርተን ውጤት የሚያመጣ ነገር መዘጋጀት አለብን እና በዚህ መንገድ እንሂድ። ውሳኔዎቹ የሚጨመሩ ሰዎች የምትሏቸውን አሳውቁ ለኛ፣ በሚገቡበት ቦታ እናስገባለን። ይምጡ፣ እናነጋግራቸዋለን። የተዘጋ በር እንደሌለ እርግጠኛ ነው። እናንተም አልተዘጋባችሁም። አንዳንዴ እኮ ስለምትግደረደሩ ነው እንጂ አንዳንዶቻችሁ አነጋግሬያችኋለሁ፣ አነጋግሬያችኋለሁ። ግድ የለም it's okay። እሺ አዳምጡኝ፣ አዳምጡኝ። ምንም ከዚህ በላይ የሚጠራ ነገር የለውም። ወደፊት እየተነጋገርን ነው የምናጠራው። ግድ የለም አዳምጡኝ፣ አዳምጡኝ። አሁን final ነገር የማደርገው final ነገ ከዲሲ ግብረ ኃይልም ሊሆን ይችላል፣ ከአክቲቪስቶችም ሊሆን ይችላል፣ ከሌሎችም ሊሆን ይችላል። Member of the committee ቢሆኑ የምትሏቸውን የተወሰኑ ሰዎች represent አድርጉ፣ አሳውቁ ለእኔ፣ እያንዳንዱ ኮሚቴ ጋር እንጨምራቸዋለን። አንድ ይሄን እናደርጋለን። ሁለተኛ ይሄን ውይይት ስናደርግ ቅድም ወንድም የመጨረሻ ያለው ነገር ሁላችንም important ነን ብለን ሁሉም ሰው አስተዋጽኦ እያበረከተ ነው ብለን በዛ መንፈስ ስራውን እንስራ። ሶስተኛ ሌሎች ተጨማሪ creative ሀሳቦችና መፍትሄዎች ካሉ በተናጠል እንዳይሄዱ እናደርጋቸው። ምክንያቱም አንዳንዱ የየራሱን መንገድ እየተከተለ እንዳይሄድ የዚህን ኮሚቴና የዚህን አጠቃላይ ሀሳብ የሚያስወጡ ነገሮች ሳይኖሩ አንድ አይነት አስተሳሰብ ይዘን እንሄዳለን። ሚዲያዎች የቀሩ ካሉ ሚዲያዎቹ ለነ አቤል ያሳውቃሉ፣ እነሱም list ኡ ይምጣ ማለት ነው። ስለዚህ በዚህ መሰረት ስራችን ይቀጥላል። በተረፈ እርግጠኛ ነኝ በፍቅር መታየት እና በፍቅር መተሳሰብ እስከጀመርን ድረስ ብዙ ነገሮችን እያቃለልን እየፈታን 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 እንሄዳለን። ወደፊት ነው የምንሄደው። ወደኋላ የሚመልሰን ነገር እንዳይኖር ማድረግ የምንችለው ወደኋላ የሚመልሰን more ልዩነትን ስናሰፋ ነው። መቀራረብን፣ መተሳሰብን በሰራን ቁጥር ወደፊት መጓዛችን ምንም ጥርጥር የለውም። አስተዋጽኦአችን ምን ነበረ የሚለው ጥያቄ የኢትዮጵያ ሕዝብ ለእያንዳንዳችን የሚሰጠን value ይኖራል፣ ያንን ይስጠን። ከዛ በተረፈ አሁን እኛ የምናወራው ግን ከዚህ በኋላ ያለውን ስራ አንድ ሆነን ለመስራት፣ አንድ ሆነን ለማድረግ ወደፊት መመልከትና መስራት አለብን የሚል magnanimity ያለው በጣም ትልቅ አስተዋይነት ያለው ሀሳብ ከሁላችንም ውስጥ መኖር አለበት። ይሄ ነው የሚታየኝና አንዳንድ ሰዎች አልተናገሩም ከዚህ በፊት ስብሰባ ላይ ሲያደምጡ የነበሩ አሉና ይሄ ነው ለዛሬ ስብሰባችን እዚህ እንቋጭና ኮሚቴዎቹ የሚጨመሩትን ነገ የሰጡንን እንመድብላችኋለን። መደበኛ ስራችሁን ትቀጥላላችሁ። ተጨማሪ ውሳኔ የሚያስፈልጋቸው ነገሮች ካሉ ከኛ ጋር ውይይት እናደርጋለን። ስለመጣችሁም አስተዋጽኦ ስላበረከታችሁም እናመሰግናለን።
ቴዲን ሙህዲን ሁኑና መግባት ያለባት ለራሳቸው
Live ነን፣ live ነን። መስመር ላይ 1000 ሰው አለን። ቴዲ አንዴ አስተያየት እንድሰጠን ነው። ስብሰባው እንዴት አገኘኸው?
ገና ነው። ምንም አዲስ ነገር የለውም። ብዙ መስተካከል ያለበት ነገር አለ። አስቸጋሪ ነው። ይሄ ነው ለማለት ትንሽ mess ነው። ኮሚቴም ከሚባሉት ያው ከአካባቢው ጋር ብዙ ትውውቅ ያላቸው ሰው አይመስሉኝም ብዙዎቹ። ያው እሱ ትንሽ አጨቃጫቂ ሆኗል። እንግዲህ I believe ኤምባሲው ይፈተዋል ብዬ አስባለሁ። ያው የአካባቢውን
ኮሚቴ ውስጥ ግቡ ተብላችኋል። ትገባላችሁ ወይ?
Why not እንገባለን።
Okay።
እንገባለን፣ እናስተካክለዋለን።
ግብረ ኃይሉ እንደ ግብረ ኃይሉ ነው አንድ ኮሚቴ ውስጥ ነው የሚገባው ወይስ የተለያዩ ቡድኖች ውስጥ ኮሚቴዎች ውስጥ ነው የሚገባው?
እኛ እንግዲህ በተለያየ አቅጣጫ ገብተን ለዚህ ስራ በልምድም በምንም የተሻለ ልምዱ አለን ብዬ አስባለሁ። ለማዘጋጀት ደግሞም አይከብደንም ብዬ ስለማምን መስመር እናስይዘዋለን የሚል እምነት አለኝ። ግልጽነት ካለ አሁንም ጥሩ open የሆነ ኢትዮጵያውያን እኩል የሚሳተፉበት መድረክ ከሆነ ምንም ያን ያህል ለእኛ ከባድ ነገር አይደለም።
እሺ፣ መቼም ያው ለብዙ አመታት ውጭ ነበር የምንገናኘው ሰልፍ ላይ። ዛሬ ለመጀመሪያ ጊዜ ይመስለኛል እዚህ ግቢ ስገባ።
አዎ፣
እንዴት አገኘው?
በጣም ደስ የሚል ጥያቄ ነው የጠየቀኝ። ለመጀመሪያ ጊዜ ኤምባሲ ገባሁ። By the way የምትመለከቱኝ ኢትዮጵያውያን በር ላይ የዛሬ 100 ዓመት ድረስ አትገባም ስባል ነበረ። እኔም ሆንኩ ጓደኞቻችን 100 ዓመት ጠብቆ አልቅሱ ነበረ የምንለው። ዛሬ ቤታችን ገብተናል። እንግዲህ ማንም ያስወጣን የለም። ከዚህ በኋላ የኢትዮጵያውያን ንብረት ነው። ከዚህ በኋላ ወደ ኋላ የለም፣ ወደፊት ነው እና ንብረታችንን ተረክበናል ብዬ ነው የማስበው። በፊት የኢትዮጵያውያን አልነበረም፣ አሁን የኢትዮጵያውያን ሆኗል።
ሌላው
እሺ ቴዲ እናመሰግናለን።
በጣም አመሰግናለሁ።
እሺ ወንድሜ፣
ሚሊዮን አደም እባላለሁ። ከዋሽንግተን ዲሲ ግብረ ኃይል ጋር አብሬ ነው የምሰራው።
እሺ ስምን አስተዋውቅልን እባክህ።
ሚሊዮን አደም እባላለሁ።
እሺ።
Okay። ከዋሽንግተን ዲሲ የጋራ ግብረ ኃይል ጋር አብረን ብዙ ስራዎችን እንሰራለን። ዛሬ እዚህ ኤምባሲ ውስጥ ብዙ ጊዜ ተከልክለን እናውቃለን እንዳንገባ፣ አንዳንዶቻችን እንገባ ነበረ። የዛሬው ስብሰባ ዓላማ ትልቅ እንግዳ ሊመጣብን ነው። ትልቅ እንግዳ ማለት ክቡር ጠቅላይ ሚኒስትር አብይ አህመድ ናቸው። በኢትዮጵያ ውስጥ 27 ዓመት ሲደረግ የነበረው የፖለቲካ ደባም ሆነ ምንም እሳቸውን በመቀበል ሂደት solve ልናደርገው አንችልም በምንም ታምር። ዛሬ ምንድን ነው ማድረግ ያለብን? ይሄ የዲሲ አካባቢና የዲሲና አካባቢ ነዋሪ በጣም የሚሰማቸው ሰዎች አሉ።
እነ ቴዲን፣ ታማኝ፣ አለም ፀሐይ፣ ብዙ ብዙ አክቲቪስቶች አሉ። የዲሲ እና አካባቢዋ ነዋሪ በደንብ የሚሰማቸው፣ ውስጣቸውም ቅን ነው። ደግሞ ያን ያህል አስቸጋሪም ሰዎች አይደሉም። So እነሱን በዚህ ዝግጅት ላይ አሳትፈን ዝግጅቱ ያማረ እንዲሆን፣ አይ እኛ አኩርፈን ወጥተናል፣ ስለዚህ በዚህ ዝግጅት ላይ አትገኙ የሚል የተለየ ሀሳብ እንዳይራመድ ነው የኔ ትልቁ ዓላማ የነበረው። ስለዚህ ይሄ እንደማይሆን በጣም እርግጠኛ ነኝ። ክቡር አምባሳደሩም ጥሩ አስተሳሰብ አላቸው። ስለዚህ ኮሚቴዎቹን አናግረው ለዚህ ዝግጅት ጥሩ ናቸው የሚባሉ፣ ይረዳሉ፣ ህብረተሰቡ ደግሞ ይሰማቸዋል የምንላቸው ሰዎች በኮሚቴ ውስጥ እንደሚካተቱ እርግጠኛ ነኝ።
እሺ አደም እናመሰግናለን። እሺ I'm gonna try to grab somebody ከማምጣት ሰውንም እንዳንተን እንዳለ አለ። እሺ በቃ ግን ምኑ አንዴ ቆይ፣ ለብዙ ዓመታት ውጭ ነበር የምትሰለፉ የነበረው። ዛሬ ለመጀመሪያ ጊዜ
አይቼውም አላውቅም ነበር። የኢትዮጵያኖች ቤት አምባገነንነት ወይም የአንድ አካባቢ ዛሬ ገብተንበታል። ያው አሉታዊ መልክ ነው ማየው። ነገ ደግሞ ምን እንደሚመጣ ስለማላውቅ ይህን ነው ብዬ የምናገረው ነገር የለም።
እሺ ኮሚቴ የሰራ ያለ እንዴት?
ኮሚቴው አሁን ከአንዳንድ ዳንኤል የሚሉትን ብቻ ነው የሚተገብሩት እንጂ የዚህን አካባቢ ስሜት የሚያንጸባርቁ አይመስለኝም። ስለዚህ ነገ ከነገ ወዲያ እሱን የምናየው ነገር ነው።
ስለዚህ የባልደረባህን ቴዲንም አናግሬ ነበር። ግብረ ኃይሉ እንደ ግብረ ኃይል ብሏል።
አዎ እንገባለን እናስባለን። ሂደቱን እያየን ነው እንገባለን። ኮሚቴ ውስጥ ስንገባ ምንድን ነው የምናደርገው? በምን ተዋቀረ ገባ እንደ ሰዎች ነው ያሉበት። እሱን ገና ማጣራት አለብን። እሱን አጣርተን
አምባሳደሩ ሲናገሩ እንደሰማ ነው ውስጥ ግቡና ቅረጹት የኮሚቴውን መልክ ብለዋል። ስለዚህ ግብረ ኃይሉ ውስጥ ገብቶ የራሱን ተሳትፎ ያደርጋል ብለን እንጠብቅ።
አዎ እናስባለን፣ እንሰራለን ብለን ነው የምናስበው። ውስጥ አኖ ጊዜ የለም።
ምክንያቱም ጊዜ የለምና።
ልክ ነህ። እኛም ለዛ ነው ዛሬ ሳንጠራን ሁላችንም የመጣ ነው። ገባ ባለፈው ሳምንት የጋዜጣዊ መግለጫውን እንዳየነው በጣም ያናደደን ያደከነን ነገር ነበር። ያንን ሁላ ቻል ብለን ዛሬ መተናል። ያው እንስራ ነው የምንለው እና እንሰራለን ብዬ ነው የማስበው።
እሺ ኤርሚያስ እናመሰግናለን።
አመሰግናለሁ።
ሽመልስ እንዴት ነህ?
እሺ፣ ምንድን ነው ጥያቄ? ደህና።
በመጀመሪያ ጥያቄ ለአንተ ያለ ጥያቄ ከባንዲራው ይጀምራል። ከአሁን በፊት የዛሬ ዓመት ተኩል ወይም 2 ዓመት ሊሆን ይችላል ይህንን ባንዲራ ስትሰቅልና ያኛውን ባንዲራ ስታወርድ ጥይት ሁሉ ተተኩሶ ነበር። እዚህ እስከ መታሰርም ደርሰህ ነበር መሰለኝ ባልሳሳት።
አዎ፣ በሱ አልታሰርኩኝም። የዛን ቀን አልታሰርኩኝም። የዛን ቀን አዎ ጥይት የተኮሰው ተባሯል።
በሌላ ጊዜ ነው፣ ይቅርታ እኔ ነኝ የቀላቀልኩት። ተባሯል።
Okay።
ዛሬ ግን ይሄን ባንዲራ ይዘህ እዚህ አዳራሽ ውስጥ በመግባት ምን ይሰማሃል?
በመጀመሪያ ለዚህ ቀን ላደረሰን አምላካችንን እናመሰግነዋለን። ያ ነው ምስጋና ነው ያለኝ። ይህ ቀን እንደሚመጣ በእውነት የኢትዮጵያ ሕዝብ በሙሉ እውነቱን አይቶ የቻለውን አድርጓል። ይህ ቀን መጥቷል። አምላክ ፈቅዶ እና ደስታ ነው የሚሰማኝ፣ ሌላ ነገር አይሰማኝም። አዎ፣ ስለዚህ ሰንደቅ ብዙ ነገር ማውራት ይቻላል፣ ብዙ ነገር መነጋገር ይቻላል። በእውነት በሕግ አትያዙ ተብሎ ነው የተደነገገው። ምን አይነት ሕግ እንደሆነ በእውነት ለኢትዮጵያውያን እንደው መናገርም እንኳን ይሰቀጥጣል። አስቡት እስቲ ኢትዮጵያውያን ለእኛ የፈለገውን ነገር ቢይዝ ማንም ሰው እንዴት ሕግ ሊወጣበት እንደሚችል እስቲ ይታያችሁ። እና ለማንኛውም ያንን ተሻግረን እዚህ ደርሰናል። ዛሬ ነፃ ወጥታ ኢትዮጵያ ላይም እየተውለበለበ ነው ያለው። እዛ ትልቅ pole ላይ ወጥቶ ለሰቀለው ለነዛ ጎረምሶች በጣም ታላቅ ከፍተኛ ከበሬታ አለኝ፣ ምስጋናም አለኝ። በስቴዲየም ላይ ይህንን ሰንደቅ ሲሰቅል ወደ እስር ቤት ይሁን የገደሉት ይሁን የማይታወቀው ልጅ የት እንዳለ ዛሬ በዚህ አዳራሽ ውስጥ ይህን ሰንደቅ ካነሳ ይህንን ጥያቄ አሁንም አሁንም ለሚመሩት ሰዎች ጠይቃቸዋለሁ። ያ ልጅ የት ነው ያለው? ሞቷል? ተፈቷል? ተለቋል? የት ነው ያለው? አዎ፣ ይህንን እንዲያሳውቁን በኤምባሲውም በኩል ይሄንን ምናልባት በዚህ በ YouTube message ኡ የደረሰው በሙሉ እንዲጠይቅ ነው ዛሬ ጥያቄ። በዚህ ቦታ ላይ ስትቆም ምን ይሰማሃል ላልከው እንደው እሱ ትልቅ ነው ለኔ። ያንን መልስ ካገኘው ልክ ትልቅ ነገሬ ነው።
እሺ ሽመልስ፣ እኛም እናመሰግናለን።
አመሰግናለሁ። ሌላው አሁን በተፈጠረው ዶክተር አብይ መምጣት ኢትዮጵያውያን ናቸው ተቀባዮቹ፣ ኢትዮጵያውያን ነው በእውነት ዶክተር አብይን ከዳር ዳር ወጥተው የሚቀበሉት። Because ነፃነትን በዚህ አጭር ጊዜ ውስጥ የኢትዮጵያ ሕዝብ እንዴት ነፃነት እንደተነፈሰ ነፃ እንደሆነ ሁሉ የምናየው ነገር ነው። እኛም አይተናል፣ በተግባር ስራዎችን እያየን ነው። ለውጥ እየመጣ ነው ብለው ሁሉም እየተናገሩ ነው። ለውጥ መጥቷል። የዛ ለውጥ ደግሞ እየመሩት ያሉት አሁን መሪውን የያዙት ዶክተር አብይ ናቸው። ይሄንን መሪ ይዘው ወደ ዋሽንግተን ዲሲ ሲመጡ አሁንም ለዛ አቀባበል ጠቅላላው የኢትዮጵያ ሕዝብ ነው አቀባበል የሚያደርግላቸው የዲያስፖራው። ነገር ግን ኮሚቴ ያስፈልገዋል። ያ ኮሚቴ ግን አሁን ያየነው እዚህ ኤምባሲ ውስጥ ያየነው ኮሚቴ በሙሉ አረጋግጥላችኋለሁ 90% ላለፉት 27 ዓመታት ሲያዘጋጁ የነበሩ ናቸው። በፍቅር መደመር ይፈልጉ እንደሆነ at least ቆም ማለት ይገባቸዋል።
ስለዚህ አንተም የኮሚቴው አባል ሆነህ ለመስራት ፈቃደኛ ነህ?
በደንብ እንጂ፣ በደንብ እንሰራለን እንጂ፣ በደንብ እንሰራለን። ምንም ይሄ ጥርጥር የለውም።
በጣም ጥሩ።
ጠቅላላው ይህ ለውጥ የመጣለት ኢትዮጵያዊ በሙሉ በእውነት የኮሚቴው አባል ነው፣ ይታወቃል።
መደመር ማለት ይሄ ነው።
ነገር ግን ደግሞ ባለፉት ያንን ስራ ሲሰሩ የነበሩ ሰዎች መደመር አለባቸው በፍቅር በይቅርታ፣ ምንም ይሄ ግልጽ ነው። ነገር ግን እኚህን የለውጡን መሪ የያዙትን እንትን ኮሚቴ ለመሆን ቢያንስ ራሳቸው በፈቃደኝነት ቆም ሊሉ ይገባል። ይሄንን ነው ለነሱም የማስተላልፍላቸው። Because ላለፉት 27 ዓመታት ያደረጉትን ያውቃሉ። ስለዚህ አሁንም ኮሚቴ እኛንን አብይን ለምሳሌ እንመልከት፣ የ town hall meeting ኡ ሁለቱ የኮሚቴው ሊቀመንበርና እንትኑን ብታያቸው እዚህ ቤት የነበሩ ያለፉት እንትኖችን በሙሉ ሲያስተናግዱ የነበሩ ናቸው። አሁንም town hall meeting ኡን ሊወስኑ የተቀመጡት እነሱ ናቸው።
ስለዚህ ውስጥ አሁን በመግባት እሱን እናስተካክላለን ነው መሰለኝ።
አዎ፣ እነሱ ቢያንስ በእግዚአብሔር እንትን እንጠይቃቸዋለን። በፍቅር ዶክተር አብይ እንደሚሉት በፍቅር እንጠይቃቸዋለን። ይቁሙ። Town hall meeting ኡ ምንድን ነው? ለህዝቡ መሆን አለበት።
ትክክል።
እነሱም ቢሆን ድርሻ ይኖራቸዋል የተወሰነ። አመሰግናለሁ።
እሺ ሽሜን አመሰግናለን። Okay። እዚህ ጋር ደግሞ ለረጅም ዓመታት ዲሲን አካባቢ ወክሎ ግብረ ኃይሉ ዋና መሪ ወንድሜ መኮንን አለ እዚያ አጠገቤ ይገኛል።
Thank you በጣም። Okay።
ያው እንደሚታወቀው በተለይም የግንቦት ሰባት ጸሐፊ የሆኑት አቶ አንዳርጋቸው ጽጌ መታሰር በኋላ በዚህ አካባቢ ወደሚመጡ የመንግስት ባለስልጣናትን የማሸማቀቅ ዘመቻ ተያይዛችሁ ለረጅም ጊዜ ቆይታችኋል።
የማሸማቀቂያ
ያንንም ደግሞ በተለይ
በተሳካ ሁኔታ ሰርተናል።
አቶ ሬድዋን ሁሴንን በተለይ እዚሁ ፔንታጎን ሲቲ አካባቢ አግኝተህ
ሲራጅ ፈጌስ
ወደ ነበረው ለመሄድ ፈልጌ ነው እና እዛ እሱም አለ ያው እና ያንን ሁሉ ዘመቻ ናችሁ ውጭ ሆናችሁ በየሳምንቱ በየኤምባሲው በየ State Department ኡ በዋይት ሀውስ ስትሰለፉ ነበር።
አዲስ አለማንም እንዳትረሳ።
ዛሬ ደግሞ የተገናኘ ነው የኢትዮጵያ ኤምባሲ ውስጥ ነው። ይሄ ለአንተ ምንድን ነው?
እውነት ነው። እኔ ያው እንዳልከው ነው። ይሄ ለማንም የሚሰጥ credit የለም። ይሄ እያንዳንዳችን ኢትዮጵያኖች ማድረግ ያለብንን አድርገን በመጨረሻ እንናፍቅ የነበረውን ነፃነት አግኝተናል። ግን በምንፈልገው ደረጃ ይሄ የሚናፈቀው ነፃነት ሙሉ ለሙሉ እጃችን ውስጥ አልገባም። አሁን ራሱ በዚህ በኤምባሲ ውስጥ እንደምታየው ልክ በተወሰነ መጠን ሀብታም ቤት ውስጥ እንደገባው ያህል ነው እየተሰማኝ ያለው። ሀብታም ቤት ውስጥ ስትገባ እዛ ጋር ተቀመጥ እንዲያድግ በቃ ሙሉ ለሙሉ ባለቤትነት አይሰማህም። ይሄ የኢትዮጵያ ኤምባሲ ነው መሆን የነበረበት። ግን ስንገባ ራሱ እንደ እንግዳ ቦታ መርጠን ከዛ በኋላ ዶክተር አብይ አህመድን ለመቀበል እዚህ ጋር አንድ ነገር ማለት እፈልጋለሁ። የዋሽንግተን ዲሲ እና የአካባቢው ህዝብ ከዋሽንግተን ዲሲ የኢትዮጵያን የጋራ ግብረ ኃይል ጋር በጣም connection አለ። ስለዚህ ህዝባችንን mobilize ማድረጉ ወይም ከህዝባችን ጋር አብረን ነው እየሰራን እዚህ ድረስ የደረስነው። አሁን በመደመር ስም የሚገርም የሚገርም አይቻቸው ማላቅ ፊቶች ኮሚቴ ሆነው ምናምን አየሁ። ሁሉ ነው። እነዚህ ሰዎች ማንም ሰው መደመር መብቱ ነው። በመደመር ስም ግን መጥቶ ፊት ቆሞ የማያውቀውን ማህበረሰብ mobilize ላድርግ ቢል ከህዝቡ ጋር ነው የሚጣለው፣ ችግር አለው ማለት ነው። ስለዚህ እያልን ያለነው ነገር ምንድን ነው? ህዝቡ ከኛ ጋር ነው። ህዝቡ የኛ ነው። ከህዝቡ ጋር ህዝቡን እኛ mobilize እናድርግ። ህዝቡ እኛን ይሰማናል። ከእኛ ጋር የጀመርነውን ፍጻሜ ላይ እናድርሰው ነው እያልን ያለ ነው። እኔ ልንገር አይደለም ከአምባሳደሩ ጀምሮ ማንም አያምነው። አሁን አምባሳደሩ ካሳ ተክለ ብርሃን ወያኔ እንደሆነ አሁን ስለ ፍቅር ሲያወራ ተጀመረ በመርስም ከኛ እኔ ስለ ፍቅር ሲያወራ ራሱ እንዴ ወያኔ ስለ ፍቅር ያውቃል እንዴ እያልኩ ነው የማዳምጠው። እንደኔ ማአት ኢትዮጵያዊ መሆኑን አሉላ ነበረ የሚባል ነገር አሉላ ባገኘው ኖሮ አንጠልጥዬ ከዚህ ውስጥ ማወጣ የለም።
እሱ ጋር ግን challenge ላድርግ።
Okay፣
መደመር ከተባለ ማንኛውም ሰው መደመር አይችልም። እገሌ ተብሎ መመረጥ አለበት።
ጥሩ ጥያቄ ነው የጠየከኝ። በመደመር ስም F1 ቦምብ አዲስ አበባ ላይ ሊፈነዳ ሲል፣ ህዝብ መካከል ሊፈነዳ ሲል ቀድሞ መረጃ ካወጣ፣ መረጃ ያለው ሰው ቦምብ ያውም ከጠቅላይ ሚኒስትሩ ለጠቅላይ ሚኒስትሩ አደጋ የሆነ ሰው ተደምር ያለው ብሎ ኪስ ውስጥ ምን እንዳለ ምን አውቃለሁ?
ቆይ ቆይ ቆይ፣ እዚህ ላይ challenge ላደርግ ነው መኮይ።
እሺ፣
F1 ቦምብ አዲስ አበባ ላይ ሊፈነዳ መሆኑን ቀድሞ ያውቅ ነበር እያልክ ነው?
ፌስቡክ ያው መረጃ አለ።
እሺ ምን ብሏል?
ፌስቡክ ላይ ያላትን ቃል በቃል ልንገርህ። በጥላቻ ስም ህዝብ ቢሞትስ፣ ሰላማዊ ሰዎች ቢሞቱስ ብሎ መጀመሪያ ተናገረ። ልክ ፈንጂ የፈነዳ ቀን ቀድሞ አዲስ አበባ ካለው ከዳንኤል ብርሃኔ ከሱ ጋር ተመሳሳይ የሆነ F1 የሚባል ቦምብ መፈንዳቱ ወዲያው ማንም ሰው ሳይናገር ተናገረ።
ግን አሁን ልበል እሱን አሁን ማንኛውም ሰው just ከስጋት ደረጃ ሊለው አይችልም። ምክንያቱም እንደ ምሳሌ እሱን ልጠቅስልህ እችላለሁ።
ጥሩ ጥሩ፣ እሱንም
የኢሳት ከሳምንት በፊት የነበረ ፕሮግራም ላይ ኤርሚያስ ለገሰ ጥንቃቄ ያስፈልጋል፣ ምክንያቱም ቦምብ ሊፈነዳ ምን ሊሆን ይችላል ብሏል። ስለዚህ ኤርሚያስም ይሄን information ያውቅ ነበር ማለት ነው።
ትክክል። እሺ፣ እንደዛ በለው።
እሺ
ትግራይ ኦንላይን ላይ ደግሞ ግባና ትግራይ ኦንላይን ላይ FBI ኢትዮጵያ ውስጥ ምን ይሰራል? አሜሪካ ውስጥ ማአት አሜሪካኖች እየተገደሉ በሀገሬ ጉዳይ እንዴት አሜሪካ መታ ምርመራ ታደርጋለች ብሎ አሁን ያለውን ምርመራ እንኳን የመጨረሻ የሚቃወም ሰው ነው። ዶክተር አብይ አህመድን ክፉኛ የሚቃወም ሰው ነው። እንዲህ አይነቱ ሰው ፊት ለፊት ቆሞ የዶክተር አብይ አህመድን መምጣት ፊት ሆኜ usher አደርጋለሁ ሲል joke ነው ይሄ ለኢትዮጵያ ሕዝብ ገብቷል። ልንሰማው ራሱ የሚቀፈን ነገር ነው፣ ስድብ ነው። እንትኑ ላወጣልህ እችላለሁ። ትግራይ ኦንላይን ላይ ገብተህ ጽሁፉን እኔ post አድርጌዋለሁ profile ላይ እንዲህ
እኛ ባለፈው ስብሰባ የነበረ ቀን interview አድርገነው ነበር።
okay፣
እዛ ላይ interview ያደረግነው ቦታ ላይ እንደሚደግፋቸው ግን ደግሞ challenge እንደሚያደርጋቸው ነው የተናገረው።
አንድን ሰው እየደገፍክ challenge ማድረግ አይቻልም ወይ?
እሺ፣ እኔ እሱን challenge ላድርገው። ሃይላንድ ብልቱ ላይ የሚያንጠለጥሉት እየተንጠለጠለበት የሚያለቅሰውን ኢትዮጵያዊ እንዴት አድርጎ ነው እሱ አሁን ተደምሬያለሁ ብሎ እሱ የሚቆመው? TPLF በተፈጥሮ ፍቅር የሚባል ነገር፣ ይቅር መባባል የሚባል ነገር አይገባውም። TPLF፣ እኛ እኮ TPLF ከስልጣን እንዲወርድ አይደለም የምንታገለው። TPLF በቃ ብትንትኑ እንዲወጣ እንዲፈራረስ ነው እየታገልን ያለ ነው። TPLF የሚባል በኢትዮጵያ ታሪክ ውስጥ ነበረ ተብሎ እንዲጻፍ እንጂ የምንፈልገው TPLF ን ማየት አንፈልግም ከዚህ በኋላ። እና እሱ ደግሞ የ TPLF ተወካይ ነው።
አሁንም ግን challenge ላደርግ ነው መኩ፣ TPLF እንዲጠፋ ነው የምንፈልገው ስላለ የዛሬ ዓመት ተገናኝተን ቢሆን ኖሮ ስለ ኢህአዴግም እንደዚሁ ትል ነበር።
Go ahead, go ahead.
Theorize ነው እያደረግኩ ያለሁት እዚህ።
ያው
ግን ዛሬ ግን ህዝብ ሊከተለው የሚችል መሪ ኢህአዴግ ላይ የኢህአዴግ መሪ ስለሆነ ህዝብም አብሮ ሰውየውን እየተከተለ ነው። ከፓርቲው ሰው ችግር የለበትም። ስለዚህ TPLF ነገ ሊቀየር አይችልም።
አንድ ነገር ልንገርህ። በመሰረቱ እኮ እኛ አሁን ኢህአዴግን ወይም TPLF ን ምናምን አይደለም ልንቀበል የምንሄደው፣ ዶክተር አብይ አህመድ ነው። ዶክተር
ግን እሱ ሰውዬ እኮ የኢህአዴግ ሊቀመንበር ነው። እሱንም ደግሞ መርሳት የለብንም።
ነው። ስለዚህ እኛ አንድ ነገር እናምናለን። ሰው የሚባለው ትላንትና እንኳን ስህተት ሰርቶ ስህተት ሰርቻለሁኝ ብሎ ተጸጽቶ ከተለወጠ፣ ሂትለር ራሱ እኮ እግዚአብሔርን ይቅር በለኝ ካለ እኮ ያን ሁሉ ህዝብ አጥፍቶ ይቅር ይባላል እኮ። ሰው በሰውነቱ የሰው መለኪያው ትላንት የሰራውን ስህተት ስህተት ነበር ይቅርታ። ዶክተር አብይ አህመድ ትልቅ ያደረገው ነገር ምንድን ነው? የመጀመሪያ የ inauguration ኑ ቀን የኢትዮጵያን ህዝብ ይቅርታ ነው የጠየቀው። ወያኔዎች ጆሮአቸውን ነው የያዙት። የዛን ቀን መስማት አይፈልጉም እንደዚህ አይነት። ከዛን ቀን ጀምሮ ነው የጠመዱት። ዶክተር አብይ አህመድን የጠመዱት የኢትዮጵያን ህዝብ እንዴት ይቅርታ ይጠይቃል? እኛ እየገደልን ከዚህ ልክ ኃይለማርያም ደሳለኝ እንዳለው የተለወጠ ነገር የለም፣ የመለስ ዜናዊን ራዕይ እናስቀጥላለን ስላለ ነው ኃይለማርያም ደሳለኝ ጋር ምንም ያልተባባለ። ዶክተር አብይ አህመድ ግን የኢትዮጵያን ህዝብ ይቅርታ ጠይቆ ከዚህ በኋላ በአዲስ መንፈስ ሁላችንም የበደለም የተበደለም በአንድ ላይ ተደምሮ በሰላም እችን ሀገር እናራምዳለን። ለዚህ ነው ተስፋ የለመለመው። ለዚህ ነው ይህ ሁሉ ህዝብ እሳቸውን በፍቅር ለመቀበል ኡ እያለ እየጮኸ ያለው።
እሺ፣ ወደዚህኛው ዛሬ ወደ ተሰበሰብንበት ጉዳይ አንዴ ላፍታ ልመልስህና እለቅሃለሁ። I know ብዙ ቦታ መድረስ እንዳለብህ ይሰማኛል። ያው እንግዲህ ለ28 ተጠርቷል። ዛሬ ተገኝታችኋል ለመጀመሪያ ጊዜ በስብሰባው ላይ። ስለዚህ ከ Midwest ም እንዳለ ከ whole East Coast ም ያለው ሰው ዲሲ መጥቶ መሳተፍ ለሚፈልግ ሰው እንግዲህ ቀድሞ መዘጋጀት አለበት። ሆቴል መያዝ አለበት። Transportation፣ ስራ ፈቃድ መውሰድ፣ ያ ሁሉ አለ። እንደ ዛሬ ባየኸው ሁኔታ ሆነ ሰው ኑ እንቀበለው ትላለህ?
በፍቅር ከተደመርን፣ አሁንም በፍቅር ከተደመርን የማይቻል ነገር የለም። ቅድም ወንድሜ ሽመልስ ሲናገር ነበረ። ፍቅሩ ዶክተር አብይን ፊት ለፊት እኮ አዳራሽ ውስጥ ገብተህ እድል ላታገኝ ትችላለህ። ቁጭ ብለህ ለማየት በረንዳ ላይ ቁጭ ብለህ እሱ ሲናገር የፍቅሩን ቃል ሲናገር አንተ የማጨብጨብ እልል የማለት መብት አለ። ፍቅሩ አለ። እኛ ኢትዮጵያኖች በሆቴል ብቻ አይደለም እኮ፣ እኔ ቤት ለምሳሌ ሁለት ሶስት ሰው ማሳደር እችላለሁ። በየጓደኞቻችን ቤት መግባት እንችላለን። አሁን እዚህ አዳራሽ ውስጥ ያየነው ነገር በእርግጥ መሆን ያለበት ነገር ነው። አይተን የማናውቀው ሰው ይህንን ህዝብ confuse እና ውዥንብር ውስጥ ከሚከተው እኛ ኃላፊነቱን ወስደን እንስራ። አሁንም ደግሞ እያልን ያለ ነው እኛ ብቻ እንውሰደም አይደለም ያለ ነው። Okay, already ኤምባሲው ምንድን ነው ያዋቀረው ኮሚቴ ምናምን አለ። እኛ ልምዱ አለን። ለዚህ ለ27 ዓመት በየኤምባሲው በየ State Department ኡ ህዝቡን እያዝን አብረን ከህዝባችን ጋር እዚህ ደርሰናል። ነገም ለሚሆነው 25 ሺህ አይደለም 50 ሺህ ህዝብ ቢመጣ ወደሚቀጥለው የዲሞክራሲ እንቅስቃሴ ዳር ይደርሳል ብለኝ
መለያ ወደ ኢትዮጵያ ነው የምትመለሰው?
Anytime እላለሁ።
ጊዜ የመመለስ ሀሳብ አለ?
Of course አለኝ፣ of course አለኝ። አሁን ከባለቤቴም ጋር ወይ በዚህ ዓመት ወይ so anytime አዲስ አበባ ገብቼ ተደም ማለት የማይቀር።
እሺ መኩ፣ እናመሰግናለን ለጊዜ።
Thank you በጣም።
እሺ።
እሺ።
Thanks። እሺ ተከታታዮቻችን፣ በኢትዮጵያ ኤምባሲ በዋሽንግተን ዲሲ በሚገኘው የነበረን ቆይታ ይሄን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ኢትዮ ቲዩብ ሁልጊዜም ለእናንተ ምርጥ ምርጡን ፕሮግራም ያዘጋጃል። ተከታተሉ።